ግንቦት 4 2016 ዓ.ም ጤና ይስጥልኝ። እንደምን አመሻችሁ። የኢትዮጵያ ቴሌቪዥን ነው። ከሰዓቱ ዜናዎች ጋር አንተነህ ደግፌ ነኝ። ዛሬ እንግዲህ በአንድ ጀንበር የ50 ሚሊዮን ብር ለማሰባሰብ ለጽዱ ኢትዮጵያ በአንድ ጀንበር 50 ሚሊዮን ብር ለማሰባሰብ ከጠዋት ከማለዳው ጀምሮ እስከ 12 ሰዓት የተለያዩ እንቅስቃሴዎች ሲደረጉ ነበር። በተለያየ አካባቢ ላይ ባልደረቦቻችን ይህን ሁነት ሲያስተባብሩ የደረሱበትን ነገር እንደዚሁ ሲነግሩ ነበረ። ወደ በኋላ ላይ ባልደረባችን ማህሌት ታደሰ፣ ይመራደም እንደዚሁም አሚር ጌቱ፣ አስረሳው ጌሽና እንደዚሁም ደግሞ ቴዎድሮስ ታደሰ ከሀረር በቀጥታ መስመር ላይ ይቀላቀሉና የነበረውን ሁነትና ሂደት ላይ ይነግሩናል። አሁን ዋና ዋና ጉዳዮችን አስቀድማለሁ። ጠቅላይ ሚኒስትር አብይ አህመድ በዛሬው ዕለት የባህር ዳር የአባይ ድልድይን መርቀው ከፈቱ።
ኢትዮጵያ ትልቅ ሀገር ናት። እቺ ሀገር በብዙ አይነት ቁርሾ ጠባሳ ቆይታለች። አሁን የሚያስፈልገን ነጻነት፣ አሁን የሚያስፈልገን ወንድማማችነት፣ አሁን የሚያስፈልገን እስላም ክርስቲያኑን፣ አማራ ኦሮሞውን፣ ኦሮሞ ጉራጌውን አክብሮና ወዶ በእኩል ዓይን አይቶ እኩል ዜጋ ሆኖ በልፋቱ በጥረቱ ልክ አግኝቶ የሚኖርባት ኢትዮጵያን መገንባት ነውና ይህ ህልማችን እውን እንዲሆን ሰዎች ከቀልባቸው እንዲመለሱ፣ ልቦናቸውን እንዲያዳምጡ፣ ይህችን ታላቅ ሀገር ክብሯን አስጠብቀን ለልጆቻችን ማሻገር እንድንችል መላው የአማራ ሕዝብ፣ የባህር ዳር ሕዝብና አመራሮቹ ከጎናችን እንድትሆኑ በታላቅ ትህትና ልጠይቃችሁ እፈልጋለሁ።
ለጽዱ ኢትዮጵያ በአንድ ጀንበር 50 ሚሊዮን ብር ለማሰባሰብ ታቅደው ከ154 ሚሊዮን ብር በላይ ተሰበሰበ። 40,533 ሰዎችም ተሳትፏል። በዚህ ቴሌቶን ላይ በንቃት ለተሳተፉ ኢትዮጵያና ተቋማትም በሙሉ ጠቅላይ ሚኒስትር አብይ አህመድ ምስጋና አቅርበዋል። የዛሬ ምሽት ዜናችን አብዛኞቹ በአንድ ጀንበር 50 ሚሊዮን ብር ለጽዱ ኢትዮጵያ ለመሰብሰብ የተደረገውን ሁነት የተመለከተ ላይ ትኩረት ያደርጋል። እንደዚሁም ዛሬ የተመረቀው በባህር ዳር ላይ የአዲሱን የአባይ ድልድይ ላይም የተመለከተ ዝርዝር ዘገባዎችን ይዘናል። ከእኛ ጋር ትሆኑ ዘንድ የአክብሮት ግብዣችን ነው። አንተነህ ደግፌ ነኝ። አብራችሁን ቆዩ። ከ4 ዓመት ተኩል በፊት ግንባታው የተጀመረው የአባይ ድልድይ ዛሬ ጠቅላይ ሚኒስትር አብይ አህመድና ቀዳማዊት እመቤት ዝናሽ ታያቸው ከክልሎች ርዕሳነ መስተዳድሮች ጋር በመሆን ተመረቀም። ይህ ዘመናዊ ድልድይ የ380 ሜትር ርዝመትና 43 ሜትር ስፋት ያለው በሁለቱም የመንገድ ክፍል ባለ 3 መስመር የተሽከርካሪ መንገድ ብሎም በጎን የብስክሌት መጋለቢያ መስመር የተሰናዳለት ግዙፍ ድልድይ ነው። መቅደላዊት ደረጀ ተጨማሪ አላት።
ጠቅላይ ሚኒስትር አብይ አህመድ በዛሬው ዕለት የባህር ዳር አባይ ድልድይን መርቀዋል። በምረቃ ስነ ስርዓቱ ላይም ኢትዮጵያ አሁን የሚያስፈልጋት ነጻነት ነው፣ ለዚህም ሁሉም ኢትዮጵያዊ እርስ በርስ ተከባብሮ መኖር አለበት ሲሉም ተናግረዋል።
ኢትዮጵያ ትልቅ ሀገር ናት። እቺ ሀገር በብዙ አይነት ቁርሾ ጠባሳ ቆይታለች። አሁን የሚያስፈልገን ነጻነት፣ አሁን የሚያስፈልገን ወንድማማችነት፣ አሁን የሚያስፈልገን እስላም ክርስቲያኑን፣ አማራ ኦሮሞውን፣ ኦሮሞ ጉራጌውን አክብሮና ወዶ በእኩል ዓይን አይቶ እኩል ዜጋ ሆኖ በልፋቱ በጥረቱ ልክ አግኝቶ የሚኖርባት ኢትዮጵያን መገንባት ነውና ይህ ህልማችን እውን እንዲሆን ሰዎች ከቀልባቸው እንዲመለሱ፣ ልቦናቸውን እንዲያዳምጡ፣ ይህችን ታላቅ ሀገር ክብሯን አስጠብቀን ለልጆቻችን ማሻገር እንድንችል መላው የአማራ ሕዝብ፣ የባህር ዳር ሕዝብና አመራሮቹ ከጎናችን እንድትሆኑ በታላቅ ትህትና ልጠይቃችሁ እፈልጋለሁ።
በተፈጥሮ የታደለችው ባህር ዳር ውበቷን በሚመጥን መልኩ ልትሰራ ይገባል ያሉት ጠቅላይ ሚኒስትር አብይ አህመድ የአዲስ አበባን የኮሪደር ልማት ልምድ በመውሰድ ሊሰራ ይገባልም ብለዋል።
ባህር ዳር ከፈጣሪያችን ውብ ተደርጋ ብትሰራም ውበቷን ተገንዝቦ ሁሉ ሰው ማየት እንዲችል አድርጎ የሚሰራት ከንቲባ እምብዛም አልታደለችም። ለከንቲባችን ያለኝ መልእክት እድሉ እንዳያመልጥህ፣ እንዳትተኛ። በአዲስ አበባ እንዳየኸው ኮሪደር ባህር ዳርን የማይመጥኑ ከባቢዎችን በማጽዳት ሕዝብህን፣ ወጣቱን፣ ሴቱን ይዘህ ባጠረ ጊዜ ውስጥ ባህር ዳር በሁሉም ሰው ዓይን ውብ፣ ድንቅ፣ ሊያዩዋት ሊኖሩባት የሚመኟት ከተማ እንድትሆን አበክረህ በጀመርከው መንገድ እንድትሰራ አደራ ልልህ እፈልጋለሁ።
ጠቅላይ ሚኒስትር አብይ አህመድ የድልድይ ግንባታውን በሙያዊ ብቃት ለመሩ አመራሮችም ምስጋናቸውን አቅርበዋል።
ይህ ስራ ተጀምሮ እንዲያልቅ በርካታ ሰዎች ብዙ ጊዜያቸውን፣ ጉልበታቸውን አጥፍተው ሰርተዋል፣ ደክመዋል። ይህ ነገር እንዲሆን አመራር ለሰጡ አካላት በሙሉ ምክትል ጠቅላይ ሚኒስትሩን ጨምሮ ከፍተኛ ምስጋና እያቀረብኩ በተለይ በተለይ ግን ኢንጂነር ሀብታሙ ተገኝ፣ ኢንጂነር መሐመድ አብዱራህማን ቢያንስ በሳምንት 2 ቀን በፎቶ በቪዲዮ ድልድዩ የደረሰበትን ሁኔታ ሪፖርት እያቀረቡ የስራውን ሂደት በሙያ ብቃት ስለመሩና ኢትዮጵያን የሚመጥን ለኢትዮጵያ የሚበጅና የሚያስፈልጋትን ድልድይ በዚች ውብ ከተማ ማስቀመጥ ስለቻሉ ሁለቱን አመራሮች በተለየ መንገድ ማመስገን እፈልጋለሁ።
ስራዎችን ጀመርን እንጂ አልጨረስንም ያሉት ጠቅላይ ሚኒስትሩ ኢትዮጵያን አሻሽለን ለትውልድ እንድናስተላልፍ አግዙን ሲሉ መልእክታቸውን አስተላልፈዋል።
ጀመርን እንጂ አልጨረስንም። ብዙ ህልም፣ ብዙ ሀሳብ፣ ብዙ የምንጀምረው ብዙ የምንጨርሰው ስራ ስላለ በሁሉ ጅማሯችን ከጎናችን እንድትሆኑ፣ ከእናንተ በላይ ደግሞ የሁል ጊዜ ታማኝ የማይከዳው ድሃ አደጉን የሚረዳው ፈጣሪያችን ከጎናችን እንዲሆን ልመናዬን እያቀረብኩ እንኳን ደስ ያላችሁ፣ ደጋግሞ ደስ ይበላችሁ፣ ደጋግሞ ይሳካል።
ለልማት ስራዎች ውጤታማነት ሰላም ይቀዳም በመሆኑ ለተገኘው ሰላም መጠናከር ሁሉም የድርሻውን ልዩ እንዲወጣ ርዕሰ መስተዳደር አረጋ ከበደ ተናገሩ። ርዕሰ መስተዳድሩ በክልሉ በርካታ የመሰረተ ልማት አውታሮች እየተገነቡ መሆኑን አንስተዋል። አዲሱ የአባይ ድልድይ ክልሉ ሰላምን ከማስከበር ጎን ለጎን የልማት ስራን ማጠናከሩ ማሳያ ነው ሲሉ ከክልሉ አቅም አንጻር በርካታ ስራም ይጠበቃል ብለዋል።
ጽንፈኞችንና ላኪዎቻቸውን እንደተመኙት ሳይሆን ታላቁና ባለ ግርማ ሞገሱን የአባይ ድልድይ እንዲህ ባማረ ሁኔታ ሊጠናቀቅ ችሏል። በሌሎች የክልላችን አካባቢዎች ታቅደው በጸጥታ መታወክ ምክንያት የተስተጓጎሉ ፕሮጀክቶች በዋነኛነት በሕዝቡ ቀጥተኛ ተሳትፎ እንዲሁም በፌዴራልና በክልል የጸጥታ ኃይላት ድጋፍ እንደገና ተጀምረው ይገኛሉ። ይህ እንደተጠበቀ ሆኖ ምልዓተ ሕዝቡ በተለይም አርሶ አደራችን በተጨባጭ ጥቅሙን መሰረት በማድረግ በማዳበሪያ ስርጭትና አጠቃቀም ላይ ከጽንፈኛ ኃይሉ ጋር እንዳደረገው ከፍተኛ ተጋድሎና ፈንቅሎ በመውጣት ለጥቅሙ እንደቆመው ሁሉ በየአካባቢዎች በየክልላችን አካባቢዎች በተለያዩ ስፍራዎች እየተገነቡ ያሉ ፕሮጀክቶችን የእርሱ ሀብት መሆናቸውን በመገንዘብ ከጅምራቸው እስከ ፍጻሜያቸው ድረስ እንዳይኑ ብሌን ሊጠብቃቸውና ሊንከባከባቸው ይገባል።
የልማት ስራዎችን ለማከናወን ሰላም ቀዳሚ ነው ያሉት ርዕሰ መስተዳድሩ በጸጥታ ችግርም ግንባታቸው የተቋረጡ ፕሮጀክቶች መጠናቀቅ ህብረተሰቡ ለአካባቢው ሰላም ንቁ ተሳትፎ ሊያደርግም ይገባል ብለዋል። በተያያዘ አዲሱ የአባይ ድልድይ ከ100 በላይ ዓመት ያለ ጥገና የሚያገለግልና ኢትዮጵያ ከአጎራባቿ ጋር ያላትን ጥምረት የሚያጠናክር ዘመን ተሻጋሪ ድልድይ መሆኑን የኢትዮጵያ መንገዶች አስተዳደር ዋና ዳይሬክተር መሐመድ አብዱራህማን አስታውቀዋል። አዲሱ የአባይ ድልድይ ለትውልድ በሚተላለፍ ጥራትና ጥንካሬ መሰራቱንም አስገንዝበዋል።
አዲሱ የአባይ ድልድይ የአሰራር ዘመናዊነት ማሳያም በግንባታው የወንዙ አቅጣጫ የማስቀየስ ስራ ሳይከናወን አዲስ ቴክኖሎጂ ማለትም ተንሸራታች የሆነ የድልድይ አቃፊ ብረት steel traveling formwork በመጠቀም የተሰራ ድልድይ ከመሆኑም በላይ የትራፊክ ፍሰቱ ከማሳለጥ ባሻገር በድልድዩ መወጠሪያ ገመዶች ላይ የተለየ መስተጋብር መስጠት የሚችሉ መብራቶች የተገጠመለት መሆኑ የድልድዩን ግንባታ ከዚህ ቀደም በሀገራችን ከተሰሩ ድልድዮች የተለየ ያደርገዋል።
አዲሱ የአባይ ድልድይ የከተማዋን ኢኮኖሚያዊና ማህበራዊ እድገት የሚያፋጥን ግዙፍ ስራ በመሆኑ ተጠናቆ ለአገልግሎት መብቃቱ እንዳስደሰታቸው የባህር ዳር ከተማ ነዋሪዎች ገልጸዋል። አዲሱ የአባይ ድልድይ በጠቅላይ ሚኒስትር አብይ አህመድ ተመርቆ ለአገልግሎት ክፍት ሆኗል። ዛሬ በምረቃ ስነ ስርዓቱ ላይ የተገኙት የከተማዋ ነዋሪዎች መንግስት ከድልድዩ ጅማሮ እስከ ማገባደጃው ለነበረው ልዩ ትኩረትም አመስግነዋል። ራሄል ፍሬው ነዋሪዎችን አነጋግራለች።
ጠይቃችኋለሁ። የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ
ከጎንደር ዙሪያ ስንመለስ ጎንደር ኑረን ለሰዓታት እንቆማለን። በዛ ጠባብ ድልድይ ላይ ትራፊኮች አስቁመው በወረፋ እስከ ምሽቱ 1 ሰዓት እስከ 2 ሰዓት ድረስ ያስመሻል። አሁን ግን በሰከንድና በደቂቃ የምናልፍበት ጊዜ ደርሰናል። በጣም ትልቅ ደስታ አለኝ። ህዝባችን የባህር ዳር ህዝብ ብዛት እንዳላት ሁሉ የበለጠ ደግሞ ይህን አገልግሎቱ ለመስጠት በጣም ትልቅ ትልቅ አስተዋጽኦ አለው። በዚሁም ደግሞ መመኘው አለኝ። ዳግም ደግሞ ሌሎች ደግሞ የምንመኛቸዋለን እነዛ እንዲሳኩልን በአላህ ፍቃድ ጠይቃለሁ። ኢንሻአላህ።
በጣም ትልቅ ደስታ ነው፣ ደስ የሚል ነው። ዛሬ እንደዚህ ትንሽ እቺ ሰላም ስለተንጨላጨለች ከዚህ ደርሰናል እና አሁንም ደግሞ ከዚህ የበለጠ ደግሞ የበለጠ ከፍ ያለ ነገር ብዙ ነገር እንድናይ መደማመጥና ለሞላው የአማራ ሕዝብ አንድነታችን የበረታ እንዲሆን መልእክቴን አስተላልፋለሁ።
ደስ ይላል። በቃ ይሄን የመሰለ ድልድይ በማየታችን ሰላም ሲኖር ነው ሁሉም ነገር፣ ድልድይም ምንም ሰላም ካለ ከምንም በላይ በቃ አንድነት፣ ፍቅር፣ ለሰው ልጅ ፍቅር ያሸንፋል። ያው ልማት ፍቅር ካለ ሁሉ ነገር ይመጣል፣ አንድነት ካለ ማለት ነው።
በጣም ደስ ይለኛል። ይህ ድልድይ በመሰራቱ በጣም ደስ ይላል። ለህዝባችንም፣ ለኛ፣ ለከተማይቱ፣ ለነዋሪው በጣም ደስ ይላል። በጣም እናመሰግናለን እኛ በዚህ ድልድይ በመሰራት። አሁን በጣም ደስ ይላል። በፍጥነት የምንሻገርበት ሰዓት አሁን በቃ ፊቱ የነበረው አሁን ብዙ ለውጥ አለን። በጣም ያስደስተናል። በዚህ ባጭሩ ተሻገረን ወደ ገበያ እንሻገራለን። በጣም ደስ ብሎናል። አሁን በቃ እኔ ሁሉ ሰላም ሆኖ ህዝቡ በሰላም በጤና ኑሮ በቃ ህዝባችን በሰላም ልማት ደግሞ እንዲያለማ የበለጠ ደግሞ የምንሰራ እንዲያደርገን በቃ ለህዝቡ እናስተላልፋለን እኛ።
ሰዓት እየተካሄደ ነው የሚገኘው። ከፍ ባለ ክብርና ከፍ
ለጽዱ ኢትዮጵያ በአንድ ጀንበር 50 ሚሊዮን ብር ለመሰብሰብ ታቅደው ከ154 ሚሊዮን ብር በላይ መሰብሰቡ ተገለጸ። መላው ኢትዮጵያውያን በዚህ ቴሌቶን ላይ በንቃት ሲሳተፉ ነው ያሉት። የህዝብ መጸዳጃ ቤቶችን በመገንባት ክብርን ጠብቆ የመጸዳዳት ባህልን ለማዳበር በጠቅላይ ሚኒስትር አብይ አህመድ ባሳለፍነው ሚያዝያ ወር ይፋ የሆነውን የጽዱ ጎዳና ኑሮ በጤና ንቅናቄ በርካቶች በመቀላቀልም ድጋፍ አድርገዋል። የንቅናቄውን ይፋ መሆን ተከትሎ በርካታ ተቋማት፣ ሚኒስትሮች፣ ከፍተኛ የመንግስት የስራ ኃላፊዎችና ባለሙያዎች፣ ባለሀብቶች እንዲሁም የተለያዩ የማህበረሰብ ክፍሎች አቅማቸው የፈቀደውን አስተዋጽኦም ሲያደርጉ ውለዋል። በዛሬው ዕለትም ለጽዱ ኢትዮጵያ በአንድ ጀንበር 50 ሚሊዮን ብር ለመሰብሰብ የተያዘው እቅድ 154 ሚሊዮን ብር በላይ በመሰብሰብ ከእቅዱ በላይ መሳካት ተችሏል። በዚህ ዙሪያ ተጨማሪ መረጃ ባልደረቦቻችን ከአዲስ አበባና ከክልል ስቱዲዮዎችም በቀጥታ መስመር ላይ ይገኙና በኋላ ላይ ያደርሱናል ማለት ነው። ወደ አንድ ጉዳይ ስናመራ በዚሁ ጋር ተያይዘው የአዲስ አበባ ሚኒባስ ታክሲ ማህበራት በጽዱ ኢትዮጵያ ንቅናቄ ላይ ንቁ ተሳትፎ ሲያደርጉ ነው ያሉት። በሁነቱ ላይ የተገኙ ጠቅላይ ሚኒስትር አብይ አህመድ ንቅናቄው በመዲናዋ መጸዳጃ ቤቶች የመቆለፍ ጸያፍ ባህሪንም ያስቀራል ብለዋል።
በመዲናችን በርከት ያሉ መጸዳጃ ቤቶች በትብብር መንፈስ በጋራ ብንሰራ፣ ከዚያ ቀጥለን ሆቴሎች ሽንት ቤት አትቆልፉ ብንላቸው፣ ምግብ እያቀረቡ ሽንት ቤት መቆለፍ እኛ ሀገር እየተለመደ ስለሆነ፣ ቢሮዎች፣ ሱቅ ቤቶች ሁሉም ሽንት ቤት አጽድቶ የማይዘጋ የማይቆልፍ ከሆነ፣ በየመንገዱም የሚገኝ ከሆነ ያ ጸያፍ ባህል ደረጃ በደረጃ እየጠፋ ይሄዳልና ባህላችንን ለመቀየር፣ ጽዱ ከተማ ጽዱ ከባቢ ለመፍጠር፣ የውጭ ሰዎችም በጣም ይደነቃሉ በየመንገዱ ስንጸዳዳ ሲያዩ፣ አሳፋሪ ስለሆነ ያን ለመቀየር ነው የትብብር ስራ የምንሰራው።
የታክሲ ማህበራት በከተማው ውስጥ በትራንስፖርት ላይ ዋጋ ጭማሪ እንዳይኖር ከፍተኛ ስራ እየሰሩ እንደሚገኙ ጠቅላይ ሚኒስትር አብይ አህመድ ገልጸዋል። የታክሲ ማህበራቱንም አመስግነዋል።
ታክሲ ማህበራት ህዝባችንን በማገልገል ረገድ ከፍተኛ ስራ እየሰሩ ያሉ ናቸው። በተለይ አዲስ አበባ ላይ ያሉ የታክሲ ማህበራት የዋጋ ጭማሪ እንዳያደርጉ ጥበቃና ክልከላ ሲደረግ በፈቃደኝነት፣ በሌብነት እምብዛም ስማቸው የማይጠራ፣ ብዙ የጨዋነት ምልክት ያለባቸው፣ ሙሉ ቀን በየመንገዱ ሲንከራተቱ የሚውሉ፣ ግን ተፈጥሮ ነውና መጸዳዳት ቢያምራቸው መሄጃ የላቸውም። ሆቴል ቢገባ ዝግ ነው፣ ሱቅ ቢገባ ዝግ ነው፣ በየመንገዱ የለምና ለነሱ በጣም አስፈላጊ ስለሆነ ከነሱ ጋር በመሆን ለጽዱ ኢትዮጵያ፣ ለጽዱ ከተማችን የበኩላችንን ድርሻ እንድንወጣ ነው እዚህ ጋር ያለነው። በየቦታ ያላችሁ ሰዎች ለዚህ መልካም ተግባር ተሳታፊ ተባባሪ እንድትሆኑ አደራ ማለት እፈልጋለሁ። የታክሲ ማህበራትን እጅግ አድርጌ አመሰግናለሁ። ከተማችንን ካጸዳን በኋላ ታክሲዎቻችን ደግሞ እናጸዳለን፣ ኤሌክትሪክ አድርገን ይቀጥላል ማለት ነው።
አትሌቶቻችን በሩጫ ከማሸነፍ ባለፈ ለውበትና ጽዳት አርአያ በመሆን የሀገራቸውን ውበት መግለጽ አለባቸው ሲሉ ጠቅላይ ሚኒስትር አብይ አህመድ ተናግረዋል። የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንት ዶክተር አሸብር ወልደ ጊዮርጊስን ጨምሮ በርካታ አትሌቶች የጽዱ ጎዳና ኑሮ በጤና ንቅናቄም ተቀላቅለዋል። በአንድ ጀንበር 50 ሚሊዮን ብር ለመሰብሰብ የታቀደው አካል በመሆን ዲጂታል ቴሌቶን በመቀላቀልም ድጋፋቸውን አሳይተዋል። በመሆኑም የኢትዮጵያ አትሌቶች በአሸናፊነት የሀገራቸውን ሰንደቅ ዓላማ ከፍ እንዳደረጋችሁ ሁሉ ጽዱ ኢትዮጵያን እውን በማድረግ ግንባር ቀደም ልትሆን ይገባል ብለዋል። ኢትዮጵያን በተባበረ መንገድ ያማረችና ንጹህ ሀገር መገንባት አለብን ሲሉ መልእክታቸውን አስተላልፈዋል።
እንደዚህ ቆሞ መነጋገር ያስቸግራል ከሙቀቱ አንጻር። እኛ በጣም መልካም የሆነ weather ነው ያለን። ብንተክል ይበቅላል፣ ብናጸዳ ጽዱ ነው። በእኛው እንዝላልነትና ድካም የሰው እያደነቅን የሰው እያከበርን የእኛን ሳናደንቅ የምንኖርበት ዘመን ማቆም አለበት፣ ማክተም አለበት። አሁን በተባበረ ክንድ ያማረች ከተማ ያማረች ሀገር ሩጫም ሲደረግባት እናንተን ብቻ ጀግኖቻችንን ብቻ ሳይሆን ሀገራችንን እያዩ እንዲያደንቁ ማድረግ ይኖርብናል። ይህንን ማድረግ የምንችለው በተባበረ መንገድ ነው። ጽዱ ከተማን ለመስራት የጀመርነው ጉዞ ከእናንተ በላይ የሚገነዘበው የለም። በሄዳችሁበት መድረክ ሁሉ የምታዩት የምትቀኑበት መቼ ይሆን እኛ የሚኖረን የምትሉት ጉዳይ ስለሆነ ዛሬ እኛም ወግ ደርሶን ከተማችን ላይ በጣም ሰፊ የኮሪደር ልማት ጀምረናል።
ጠቅላይ ሚኒስትር አብይ አህመድ የጽዱ ጎዳና ኑሮ በጤና ንቅናቄ ዓላማ ገንዘብ ማዋጣት ብቻ ሳይሆን ሀገርን ንጹህ የማድረግ ዓላማ የሰነቀ መሆኑን ገልጸዋል።
ዋነኛ ዓላማ አንዳንድ ሺህ ብር ማዋጣት፣ 2,000 ብር ማዋጣት አይደለም። ኢትዮጵያውያን ተደምረን ከተማችንን ጽዱ፣ አገራችንን ጽዱ ማድረግ እንችላለን። በየመንገድ የምንጸዳዳ አይደለንም። ሉሲ ተገኘች እንጂ ኢትዮጵያ ውስጥ እኛ ኋላ ቀር ማህበረሰቦች አይደለንም። ከዚህ ቀደም በየመስኩ ብንጸዳዳ የሚገርም አይደለም። አሁን በሰለጠነው ዓለም ከተማ ውስጥ ያ ስለማይደረግ እናንተ በሩጫ አሁን ደግሞ በጽዳት አርአያ ሆናችሁ ከጎናችን ስለቆማችሁ፣ ህዝባችንን ስለምታስተምሩ፣ በገንዘባችሁ ስለምታግዙ እጅግ አድርጌ ላመሰግናችሁ እወዳለሁ። ደጋግማችሁ ውጭ እንዳሸነፋችሁት ደጋግማችሁ ኢትዮጵያ ውስጥ እንድታሸንፉና የኢትዮጵያን ውበት እንድትገልጡ አደራ እያልኩ ጽዱ ከተማን ጽዱ ኢትዮጵያን ለመስራት የጀመርነው ጉዞ ተጠናክሮ ይቀጥላል። እስከ ክረምት በርከት ያሉ ሽንት ቤቶች ይሰራሉ። ዛፍ እንተክላለን፣ ከተማ እናጸዳለን፣ መንገድ እንሰራለን። እኛ የምንቀና ሳንሆን የምናስቀና እንሆናለን። አመሰግናለሁ።
ምክትል ጠቅላይ ሚኒስትር ተመስገን ጥሩነህና ታላቁን የአባይ ወንዝ ድልድይ ለማስመረቅ በባህር ዳር ከተማ የተገኙት ከፍተኛ አመራሮች በጽዱ ኢትዮጵያ ቴሌቶን ላይ በጋራ ተሳትፈዋል። በጽዱ ኢትዮጵያ ቴሌቶን በአንድነት ሆነው ገቢ ካደረጉት ከፍተኛ አመራሮች መካከል የክልል ርዕሳነ መስተዳድሮች፣ ሚኒስትሮች፣ የአማራ ክልል ከፍተኛ አመራሮች ይገኙበታል። ጠቅላይ ሚኒስትር አብይ አህመድ ኢኒሼቲቭን ይፋ ካደረጉበት ጊዜ ጀምሮ ሁሉም ከፍተኛ አመራሮች የሚችሉትን ሁሉ ሲያበረክቱ መቆየታቸውን የገለጹት አቶ ተመስገን ዛሬም በአንድ ጀንበር የ50 ሚሊዮን ንቅናቄው መቀላቀላቸውንም ገልጸዋል።
ከተማችን አዲስ አበባ ከኒውዮርክና ከጄኔቫ ቀጥሎ ብዙ ዲፕሎማቶች የሚኖሩባት ከተማ ናት። በጣም በትልቅ ለውጥ ላይ ያለች ከተማ ናት። ፈርሳ እንደገና እየተሰራች ያለች ከተማ ናት። አዲስ አበባ ብቻ ሳይሆን ኢትዮጵያ ውስጥ ያሉ ከተሞች፣ ኢትዮጵያ ውስጥ ያሉ ገጠሮች በጣም ጽዱ፣ ንጹህ እንዲሆኑ ማድረግ ያስፈልጋል ነው ዋናው ዓላማ። ጽዱ የሆነ አካባቢ፣ ጽዱ የሆነ ከተማ፣ ጽዱ የሆነ የኢትዮጵያ አካባቢ ካለ ደግሞ ጽዱ የሆነ አስተሳሰብ ይፈልቃል። ሁሉም ኢትዮጵያዊ እንደሚያውቀው ደግሞ የተገኘቸዋን አንድ ብር መንግስት አስፈላጊ ነገር ላይ እንደሚያውል ሰርቶ እንደሚያሳይ ደግሞ ያው ጎርጎራ ሰሞኑን የሰነበትንበት አንዱ ምስክር ነው። ፓርኮች በየቦታው የገነባናቸው አንዱ ምስክር ነው። አዲስ አበባ ላይ ያለው ልማት አንዱ ምስክር ነው። ስለዚህ የህዝብ ተሳትፎ በእጅጉ ለብልጽግና ፓርቲያችንም ለለውጥ መንግስታችንም አስፈላጊ ስለሆነ ነው። ይሄ መርሃ ግብር ያው ተጀምሯል። እኔም እልካለሁ፣ እናንተም ላኩ ለማለት ነው። በጣም እናመሰግናለን።
ለጽዱ ኢትዮጵያ ንቅናቄ የሚድሮክ ኢንቨስትመንት ግሩፕ ሰራተኞችና በስሩ ያሉ ድርጅቶች በድምሩ 64 ሚሊዮን ብር ለግሷል። በተመሳሳይ ኦቪድ ግሩፕ ለጽዱ ኢትዮጵያ ዲጂታል ቴሌቶን የ15 ሚሊዮን ብር ድጋፍም አድርገዋል። የሚድሮክ ኢንቨስትመንት ግሩፕ ሰራተኞችና በስሩ ያሉ ድርጅቶች በድምሩ 64 ሚሊዮን ብር የለገሱ ሲሆን የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ ጀማል አህመድ ለጽዱ ኢትዮጵያ በግላቸው 1 ሚሊዮን ብር ገቢ አድርገዋል። ንቅናቄው ስኬታማ እንዲሆን የሁሉንም ርብርብ ይጠይቃልም ሲሉ የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ ጀማል አህመድ ተናግረዋል።
አሁን አዲስ አበባን ጽዱ ማድረግ፣ መዘመን፣ ዘመናዊነትን መላበስ እና ሌላው ዓለም የምናየው፣ አውሮፓ የምናየውን አሰራር ጽዳት በአዲስ አበባ ማድረግ ማክሮ ኢኮኖሚውን የሚያሳድግ ትልቅ ስራ ነው በትልቁ ሲገለጽ እና እንደ ተራ ነገር ልናየው አይገባም። እና አዲስ አበባ የአፍሪካ ከተማ ነች ብለን እያወራን አፍሪካን በዛ ደረጃ መግለጽ ካልቻል ኢትዮጵያን ልክ አይደለም። እና አዲስ አበባ የኢትዮጵያ መገለጫ ነች፣ የአፍሪካ ዋና ከተማ ነች። ስለዚህ ከሌላው ትልልቅ ከተሞች እኩል መዘመን ስላለባት አስፈላጊነቱ ትልቅ ነው። ይህን አስፈላጊነት ደግሞ ወደ ተግባር ለማውረድ በዋናነት መንግስት initiative ን ወስዶ ይምራ እንጂ ባለሀብቱ ትልቁን ድርሻ መውሰድ አለበት። ብዙ ጊዜ as a stakeholder አያይም የኛ ሰው እና ማየት አለብን። ምክንያቱም ኢኮኖሚው መጠቀም ሲጀምር የመጀመሪያው ተጠቃሚዎች እኛ ነው።
ኦቪድ ግሩፕ በስሩ ባሉ ድርጅቶች ለጽዱ ኢትዮጵያ 15 ሚሊዮን ብር ድጋፍ ያደረገ ሲሆን የኦቪድ ግሩፕ ባለቤት አቶ ዮናስ ታደሰ በግላቸው 1 ሚሊዮን ብር ለጽዱ ኢትዮጵያ ዲጂታል ቴሌቶን ገቢ አድርገዋል።
መልእክት ከተላለፈው ጀምሮ በክቡር ጠቅላይ ሚኒስትራችን በኩል በዛውን ቀን ጀምሮ ነው የግሩፓችን ዋና ስራ አስፈጻሚ የኦቪድ platform አለን። እዛው platform ሰራተኛ የሆኑ የራሳቸውን አስተዋጽኦ እንዲያደርጉን በዛን ቀን distribute አድርገን ለ management አባላትም ለሁሉም ባደረግነው መሰረት በርከት ያለ amount ኡም በዛን ጊዜ ማበርከት ችለናል እና ይሄ ደግሞ በተጨማሪ በተለይ ደግሞ አሁን ሁላችሁም እንደምታውቁት 60,000 ቤት ግንባታ በገላን ጎላን ሲቲ ከተማ እየገነባ እንገኛለን እና ከዛሬ መዋጮ በተጨማሪ እዛው ላይ toilet ኦቹም እንደዚህ አይነት ነገር በሁሉም ቦታ እንዲገኙ ዋናው አሁን ከመጣው idea ጀምሮ ወደ ዲዛይናችን አስገብተን እየሰራን ነው የምንገኘው ማለት ነው።
ጽዱ ጎዳና ኑሮ በጤና ንቅናቄ ለመደገፍ በአንድ ጀንበር 50 ሚሊዮን ብር ለመሰብሰብ በተካሄደው ዲጂታል ቴሌቶን በርካቶች ተሳታፊ ሆነዋል። የተለያዩ ባለሀብቶች፣ የታክሲ ባለንብረቶች፣ አትሌቶች፣ ምሁራን፣ አርቲስቶችና የማህበረሰብ አንቂዎች በመርሃ ግብሩ ላይ ተሳትፈዋል። የበኩላቸውንም ሀገራዊ አስተዋጽኦ ሲያበረክቱ ነው ያሉት። የጽዱ ጎዳና ኑሮ በጤና ንቅናቄ ተሳታፊ የሆኑ ወገኖች መርሃ ግብሩ ሰፊ ሀገራዊ ፋይዳ ያለው መሆኑን ጠቅሰው ንቅናቄው ቀጣይነት እንዲኖረው ሊሰራ ይገባል ብለዋል። የተሳታፊዎቹን አስተያየት ባልደረባችን መሐመድ ራህመቶ እንደሚከተለው አሰናድቶታል።
ስለዚህ ይሄ ንቅናቄ እያንዳንዳችን ግለሰብ ከግለሰብ ጀምሮ አካባቢን ቤተሰብን የሚሄድ ነው። በጤናው ዘርፍ መሰረታዊ ነገር ማምጣት የሚችል ነው። የተላላፊ በሽታን በከፍተኛ ሁኔታ የሚቀንስ ነው። ተላላፊ በሽታ ቀነሰ ማለት የህይወት የሰው ልጅ የመኖር እድሜው ጨመረ ማለት ነው። የህፃናት ሞት፣ የእናቶች ጋር በተያያዙ ችግሮች ቀነሱ ማለት ነው። እነዚህ ደግሞ የሚያመጡት አገራዊ ፋይዳ አለው። ኢኮኖሚውን ይነካሉ። እንዳለ ሁሉ ነገራችንን የሚነካ ነው እና እዚህ ጋር የምናወራው ወሬ አገራዊ ነው። እኔ ብቻ ብለን የምንለው ነገር አይደለም። ከግለሰብ ጀምሮ ግን የሚሄድ ነው። ደግሞም ከዚህ ጋር አያይዘን ቅንጦትም አይደለም። በነገራችን ላይ ስሙንም መቀየር እኮ አለብን። አሁን ሽንት ቤት ብለን ስንል ቆሻሻ ቤት እንደማለት ነው። ምክንያቱም በሚወገድበት ስም ነው እየጠራ ነው ያለው። ምንጠራውም ጥሪት ራሱ ነጮች ማረፊያ ቤት ይሉታል፣ restroom፣ ወይንም በመሀል health break አለኝ ይላሉ፣ ወይንም ለማቋረጥ። ለምን ያንን እሳቤ እውነትም ማረፊያ ቦታ ነው ወይ የምንሰራው? አንድ መጸዳጃ ቤት ውስጥ እኮ የህፃን ልጅ ዳይፐር መቀየሪያ ማየት luxury አይደለም። በቃ ንጹህ ውሃ ወይም ፍላሹ የሚሰራ ሽንት ቤት ማግኘት ቅንጦት አይደለም። ይሄ መሰረታዊ ነገር ነው።
ስሜ አያሌው ስዩም ይባላል። የአዲስ አበባ የሚኒባስ ታክሲ ማህበራት አስተባባሪ ነኝ። እንግዲህ በዛሬው ዕለት ጽዱ ኢትዮጵያን እንደ አዲስ አበባ የሚኒባስ ታክሲ ማህበራት በደስታ ተቀላቅለናል። ይህንን ጥሪ ስለ ሁለት ምክንያት ነው የተቀበልነው። አንደኛ ሀሳቡ በጣም በጎ ነው፣ በጣም ትልቅ ነው። ስለዚህ የሀገር ጥሪ ነው። ለሀገር ጥሪ ደግሞ ከዚህ በፊት እንዳደረግነው በብዙ ጥሪዎች ዛሬም እንደ ባለሙያ እንደ አሽከርካሪ የራሳችንን ምላሽ መስጠት አለብን ብለን እናምናለን። በሁለተኛና መሰረታዊ ነገር እኛ የታክሲ አሽከርካሪዎች ነው የምንውለው መስክ ላይ ነው፣ ተርሚናል ላይ ነን የምንውለው። ስለዚህ ንጽህና፣ ጽዳት ለእኛ በጣም ወሳኝ ነገር ነው። ምክንያቱም ተርሚናሎቻችን አካባቢ አንዳንዴ የመጸዳጃ ቤት ችግር ስላለ መኪና ላይ ውለን መጸዳጃ ቤት ለመጠቀም በጣም ስለምንቸገር፣ እንዲሁም ደግሞ ሆቴሎች አካባቢ ሄደን ለመጠቀም ስንሞክር ሆቴሎች የሆነ ነገር ማዘዝ ያስገድዳሉ፣ ወይም ደግሞ መጸዳጃ ቤት የለም ይላሉ። በዚህ የተነሳ እውነት ለመናገር ተርሚናሎቻችን ተገቢ የሆነ ንጽህና አላቸው ብለን አናምንም። ሹፌሮቻችንም አማራጭ በማጣት እዛው ተርሚናል አካባቢ ባልተገባ ሁኔታ የሚጠቀሙበት ሁኔታ አለ። ስለዚህ እንደዚህ አይነት ጽዱ መጸዳጃ ቤት በየአካባቢያችን መሆኑ በተለይ ታክሲ ለምናሽከረክር፣ ትራንስፖርት አካባቢ የዕለት ስራችን ለሆነ ሰዎች በጣም ትልቅ ትርጉም ስላለው በደስታ ተቀላቅለናል።
ይህ ጉዳይ የኛ ጉዳይ ነው። የጽዱ ማድረግ ከተማዋን እንደ ኢትዮጵያ ኦሎምፒክ፣ እንደ ኢትዮጵያ ስፖርት ቤተሰብ ስራችን ብለን ከጠቅላይ ሚኒስትራችን ጎን መቆምና እሳቸው ሀሳቡ የእሳቸው ቢሆንም ተጠቃሚዎቹ እኛ ነን። ሀገሪቱ ናት ተጠቃሚ የምትሆነውና በዚያ ልክ ቡናም ጊዮርጊስም ከጠዋቱ 12 ሰዓት ጀምሮ ነው እስካሁን ሰዓት ሲጠባበቁ የነበረውና ለእነኚህ ለሁለቱ ክለቡ ደጋፊዎች ከፍ ያለ ምስጋና ከልብ ለማቅረብ እንወዳለን። አትሌቶቻችንም ዛሬ ውድድራቸውን የልምምድ ጊዜያቸውን በሌሊቱ ተነስተው የ4 ሰዓት ፕሮግራማቸውን ሰርዘው ጠዋት ሌሊት 12 ሰዓት ሄደው ለዚህ ፕሮግራም ስሉና የተዘጋጁት ለእነሱም ከፍ ያለ ምስጋና በእናንተ ፊት ማቅረብ ፈልጋለሁ። በተረፈ ጉዳዩ ጉዳያችን ነው፣ ስራው ስራችን ነው። ከሚዲያ ጋር፣ ከኢትዮጵያ መንግስት ጋር፣ ከህዝባችን ጋር ሁነን ይህን ዓላማ እናሳካለን። እንደ ኢትዮጵያ ኦሎምፒክ ኮሚቴ ከኦሎምፒክ ኮሚቴው 5 ሚሊዮን ብር፣ እኔ ደግሞ በግሌ 3 ሚሊዮን ብር፣ 8 ሚሊዮን ብር አመጣለሁ ለዚህ ፕሮግራም ማለት ነው።
ያሁን በጣም አዲስ አበባ የቆንጆ የሆነች ነው። መንገዱም ይሄም እዚህም ያምራል። ግን እኛ እንደ ድርጅት ንጽህና ብለን ለአሽከርካሪዎቻችን ስልጠና እንሰጣለን። ከኮቪድ በፊት በተለይ aggressively በየቀኑ ወደ 200 አሽከርካሪዎች ንጽህናን በተመለከተ ስልጠና እንሰጥ ነበረ። አሁንም በ digital record አድርገን ለሁሉም እየበተንን ያለ ነውና ንጽህና መሰረታዊ ነገር ነው። ምንም ጥያቄ የለውም። ልክ እንደ ምግብ፣ እንደ ውሃ እንደሚያስፈልገን ንጽህናም በጣም በጣም አስፈላጊ ነገር ነው። ለአንድ ሀገር ደግሞ ገጽታዋን ነው የሚያመላክተው። ንጹህ ካልሆነች ብዙ negative አመለካከት አለ። ንጹህ ከሆነች ደግሞ ከተማችን ጥሩ positive የሆነ አመለካከት አለ። እንዲሁም ለኢንቨስትመንት በጣም ትልቅ attraction ነው የሚሆንልን እና እዚህ ላይ መሳተፋችን እኛ ደስ ብሎን ነው እየሰራን ያለ ነው እና ለማንም ብለን አይደለም፣ ለራሳችን ስንል ያንን እያደረግን ነው።
በተለይ አዲስ አበባችንን ስናይ ያው ከተማ አድነት ጊዜ ጀምሮ እዚሁ የነበርኩ ስለነበረ ከዚህ በፊት የነበረውን ሁኔታ እናውቃለን። መቼም የተለያዩ initiative ኦች ነበሩ።
ህዝብን ያሳተፈ በአዲስ መልክ እንደ መንግስት ተይዞ አሁን በምናየው መልኩ ስር ነቀል የሆነ እንቅስቃሴ እያየን ነው። አሁን በተለይ ይህንን የማስወገድ ስራ ጤናን እና እንደገና ደግሞ ጽዱ የሆኑ አካባቢዎችን በዚህ መልክ እንዲሆኑ ማድረጋችን እጅግ ጠቃሚ እንደሆነና ከበሽታና ከሌሎች ነገሮችም ደግሞ የምንጠበቅበት ነው የሚሆነው። ወደ የክፍለ ሀገርም ስንሄድ የዚህ experience በየመንገዱ የሽንት ቤቶች ተቆፍረው ሰዎች እንዲያጸዱ የማድረግ እንቅስቃሴዎች አሉ። እነኝህን እንቅስቃሴዎች sustain አድርገን የጀመርነውን ጅማሮ እስከ መጨረሻ ለረጅም ጊዜ እንድናካሄደው በህዝቡ ውስጥ ይህንን ማስረጽ እጅግ አስፈላጊ እንደሆነ ይታየኛል።
ጽዱነትና ሙዚቃ ወይንም art ያላቸው ግንኙነት በጣም የተገናኘ ነው። አንድ ሰው መድረክ ላይ ከመውጣቱ በፊት ንጽህናውን ካልጠበቀ፣ ንጽህናውን ያልጠበቀ ሰው መድረክ ላይ ወጥቶ ሊሰራ አይችልም። ሁለተኛ፣ የፈጠራ ስራ ለመስራት የተነሳ ሰው አንደኛ አካባቢው ንጹህ መሆን አለበት። የሚያዳምጠው፣ የሚሄድበት፣ የሚቀመጥበት፣ የሚያየው ነገር በሙሉ ጽዱ ካልሆነ በስተቀር ፈጠራ ነገሮች አይመጡም እና ለፈጠራ ስራ የአካባቢ ብቻ ሳይሆን ልብም ጽዱ ንጹህ መሆን አለበት። ስለዚህ እነዚህ ሁሉ ካልተካተተ አዳዲስ ፈጠራ ህዝብን አዝናናለሁ ብሎ ለመነሳት ከስንቅ ካልያዝክ በስተቀር፣ የጽዳትን ስንቅ ካልያዝክ በስተቀር እነዚህ በሙሉ አይሳኩም። ስለዚህ በአጠቃላይ በዚህ በ art ውስጥ ወይንም በሙዚቃ ዘርፍ ውስጥ ያሉት በሙሉ የሚለብሱት፣ የሚበሉት፣ የሚጠጡት፣ የሚሄዱበት፣ የሚሰሩት ነገር በሙሉ ጽዱ ከሆነ ብቻ ለዚህ ለፈጠራ ስራ ብቃት ይኖራቸዋል። ይህ ካልሆነ ግን ያልጸዳ ሰው ያልጸዳ ፈጠራ ነው የሚያወጣው እንጂ ለህዝብ ልብ ውስጥ የሚገባ ነገር ሊያነሳ አይችልም። ስለዚህ በአጠቃላይ እንግዲህ ይሄ ንቅናቄ በተለይ እዚህ art ውስጥ ላሉ ሰዎች በጣም ጠቃሚ ነው እላለሁ። ብዙ ጊዜ ቁጭ ብሎ የሚሰራ፣ ቁጭ ብሎ የሚያድር ሙዚቀኛ ጠዋት ተነስቶ walk የሚያደርግበት፣ ጠዋት ተነስቶ የሚያይበት፣ የወፎቹን ዝማሬ የሚያዳምጥበት፣ እነዚህ ነገር ካልተመቻቹለት በስተቀረ ስራው ሙሉ አይሆንም እላለሁ።
አሁን እነዚህ የሚሰሩት ነገሮች፣ አሁን ይሄኛው መጸዳጃ ቤትን ስናየው ስታልፍ ደስ ይላል። ጋለሪም ይመስላል፣ ሙዚየምም ይመስላል። ግን የህይወት ሙዚየም ነው። መጸዳጃ ለህይወታችን አስፈላጊው ሙዚየም፣ አስፈላጊው ጋለሪ ነውና እንደ ቅንጦት አይደለም፣ የቅንጦት ነገር አይደለም። ይሄ ለሰው፣ ለማህበረሰባችን፣ ለእኔ፣ ለአንቺ፣ ለአንተ፣ ለእኛ፣ ለሁላችን የሚያስፈልገው ነገር ነው። መሰረታዊ። እኔ የእስልምና እምነት ተከታይ ነኝ። በእስልምና ሁለት የሚያስገርሙኝ ሀዲሶች አሉ፣ ወይም የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ንግግሮች አሉ፣ መልእክቶች አሉ፣ በዓለም ላይ ያለ ሰው ሁሉ የሚያውቃቸው። አንደኛው እና ዋነኛው ጽዳት የእምነት ግማሽ ነው ይባላል። በእስልምና ጽዳት የአማኝ የእምነት ግማሹ ጽዳት ነው፣ ወይም አልነዛፈቱል ሚነል ኢማን ይባላል። ሌላው ተስፋ አለመቁረጥ፣ አንድ ነገር ሲሰራ ነገን አያገባንም፣ ዛሬን የሚገልጽ፣ ነገ የዓለም ፍጻሜ ነው ቢባል ዛሬ እጅህ ላይ የያዝከውን ችግኝ ትከለው። ነገ አሁን እኛ እነዚህ የምንገነባቸው በዚህ ዘመን በእኛ ዘመን የሚገነቡ የህዝብ መጸዳጃዎች ለነገ ትውልድ ለብዙ ወገኖቻችን እረፍት ኡፍ የሚሉበት፣ ሰዎች የሚመርቁን፣ ህዝባዊ በዓላት ሲከበሩ፣ አሁን ለምሳሌ ጥምቀት ወይም ሌሎች በዓላት በእስልምና አረፋም ኢድም ውጭ ሄደን ስንሰግድ ከሰላቶቹ ወይም ከህዝባዊ በዓላቶቹ መስቀልም እሬቻም ሌሎችም ትልልቅ የአደባባይ በዓላቶቻችንን ከውነን ስንመለስ በጣም ነው የምንጨነቀው። በጣም የት ነው የምንገባው? ከዛ መንገድ ላይ ያ ሁሉ 100,000 ሰው እንዴት እንደሚመርቀን። ስለዚህ እዚህ ነገር ላይ እዚህ ዘመቻ ላይ መሳተፍ፣ የዚህ ዘመቻ አካል መሆን፣ የዚህ እንቅስቃሴ አካል መሆን ምድራዊ ደስታን ያመጣል። በምድር ለሰዎች እርግጠኛ ሆነን እናስደስታለን። የሰዎችን ችግር ጤናን እንቀርፋለን፣ ጤናን እናስተካክላለን፣ የራሳችንን ደስታ እናደርጋለን።
ሰማይም አጅርና ምንዳ እናገኛለን።
ዛሬ ሁላችን ተነስተን በዘመቻ መልክ አስፈላጊ ነገሮችን ልናደርግ እንችላለን። ንጽህናን ከመጠበቅ አኳያ ሊሆኑ የሚገባቸውን ነገሮች ሁሉ ልናሟላ እንችላለን። ነገር ግን ይሄ የዘመቻ ስራ ብቻ ሳይሆን ቀጣይነት ያለው ከትውልድ ወደ ትውልድ የሚሸጋገር፣ ልክ ሌላው ዓለማት ላይ እንደሚደረገው እኛ ሀገር ውስጥም በቀጣይነት ልንሰራበትና ልናደርገው የሚገባን ጉዳይ ነው። አንድ ጊዜ በዘመቻ ተብሎ የሚቆም ነገር መሆን የለበትም እና ይሄ አይምሮ ላይ ነው መሰራት ያለበት፣ ጭንቅላት ላይ ነው መሰራት ያለበት። ይሄ ማለት ማህበረሰቡም ቀጣዩም ትውልድ ከኛ የሚረከባትን ሀገር በዚሁ ይዞ እንዲያስቀጥላት አይምሮ ላይ መሰራት አለበት። ስለዚህ ቀዳሚው ነገር አይምሮ ውስጥ መስራት፣ አይምሮ ላይ መስራት ነው ብዬ አስባለሁ፣ ንጽህናና ጽዳትን በተመለከተ።
እንቀጥላለን። እንግዲህ ቀደም ሲል የተለያዩ አርቲስቶች፣ የሙያ ማህበራት አመራሮች፣ ግለሰቦች፣ ታዋቂ ሰዎች በዚህ ዛሬ በአንድ ጀንበር ለጽዱ ኢትዮጵያ 50 ሚሊዮን ብር ለማሰባሰብ ታቅደው 154 ሚሊዮን ብር በላይ ተሰብስቧል። ከ40 ሺህ በላይ ኢትዮጵያውያን በዚህ ንቅናቄ ውስጥ ተሳትፏል ማለት ነው። እንዲህ አይነት ጥሪ ሲደረግ ሁሉም ኢትዮጵያዊ ሆ ብሎ በህብረት የማበሩን የኖረ ባህል መሆኑንም ያሳየበት ነው ማለት ነው። አሁን በቀጥታ ወደ ስርጭት ላይ ወደሚገኙት ሪፖርተሮቻችን ነው የምናመራው፣ ቀደም ሲል ወደ አስተዋወካችሁ ማለት ነው። ከዛ በፊት ግን የዛሬ ጀንበር ወጥታ እስክትጠልቅ ለጽዱ ኢትዮጵያ ስራችን 50 ሚሊዮን ብር ኢትዮጵያን ሁሉ ልናዋጣ አቅደን ነበረ። ያሰብነውን ሳናሳካ ጀንበር የሚጠልቅብን አይደለንምና በአንድ ጀንበር ከ154 ሚሊዮን ብር በላይ ማዋጣት ችለናል። ኢትዮጵያን ሲያኮሩ የኖሩ አትሌቶች፣ ስፖርተኞችና ደጋፊዎች፣ የዘውትር አገልጋይ የታክሲ አሽከርካሪዎች፣ ለሕሊናም ለአካባቢው ንጽህና የሚቃኙ ከያንያን፣ ምሁራን፣ ባለሀብቶች በቴሌቶኑ ስፍራ በመገኘት ላደረጉት አስተዋጽኦ እነሆ ምስጋና ብለዋል ጠቅላይ ሚኒስትር አብይ አህመድ። በመላው ዓለም ሆነው በዛሬው ጀንበር በዲጂታል ቴሌቶኑ የተሳተፉ ከ40 ሺህ በላይ ዜጎች ለጽዱ ኢትዮጵያ ያላቸው ምኞት መግለጫ የሆነውን አስተዋጽኦ በተግባር በየአካባቢው የሚገነቡ የህዝብ መጸዳጃዎች ይታወሳል። ይህ ትውልድ ጀንበር ወጥታ በገባሽ ቁጥር ለመጪው ትውልድ መስፈንጠሪያ የሚሆን ብሩህና ጽኑ መሰረት ደልድሎም ያወርሳል። ምኞት ተግባራችን ሁሉ የተሻለች ኢትዮጵያን በህብረት ገንብቶ ማቆየት ነው። እናመሰግናለን ብለዋል የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ። አሁን ቀደም ሲል ወደ አስተዋወካቸው ሪፖርተሮቻችን ዛሬ ከማለዳው ጀምሮ በተለያዩ ስፍራ ላይ ሆነው የዚህ በአንድ ጀንበር ለጽዱ ኢትዮጵያ ከ50 ሚሊዮን ብር ለመሰብሰብ የታቀደው መርሃ ግብር ሲመሩ ነበረ። የተለያዩ መረጃዎችን ሲያሰባስቡ ወደኛ ሲያደርሱ ነበረ። አሁን ደግሞ በምሽት በቀጥታ ከኛ ጋር ይሆኑና የነበረውን ድባብ ይነግሩናል ማለት ነው። ታሪካዊ የጽዱ ኢትዮጵያ ንቅናቄ የአንድ ጀንበር ዲጂታል ቴሌቶን በስኬት ተጠናቋል። እስከ ምሽቱ 12 ሰዓት ከዛም በኋላም ቀጥሏል። በነገራችን ላይ 40,533 ሰዎች በላይም ተሳትፎበታል። የጽዱ ኢትዮጵያ ዲጂታል ቴሌቶኑ ከምሽቱ 12 ሰዓት በኋላም ቀጥሏል። ከ154 ሚሊዮን ብር በላይ ነው የተሰበሰበው። ጽዱ ጎዳና ኑሮ በጤና በሚል መሪ ቃልም በጠቅላይ ሚኒስትር አብይ አህመድ አነሳሽነት እየተካሄደ የሚገኘው የዚሁ የዲጂታል ቴሌቶን ገቢ ማሰባሰቢያ በስኬት ተጠናቋል። ቀደም ሲል ጠቅላይ ሚኒስትር አብይ አህመድም በዚህ ስኬት ውስጥ በዚህ ንቅናቄ ውስጥ ስለተሳተፉ በሙሉ ምስጋና አቅርበዋል። ዲጂታል ቴሌቶኑ ሂደት ከኢትዮጵያ ንግድ ባንክ አብይ ቅርንጫፍ ሲከታተል የቆየው ባልደረባችን አሚር ጌቱም አለ። ማህሌት ታደለ ደግሞ አጠቃላይ የዲጂታል ቴሌቶኑ በአንድ ቀን የ50 ሚሊዮን ብር የመሰብሰብ መርሃ ግብር አጠር ያለ መረጃ ታጋራናለች ማለት ነው። ማሂ፣ እንዴት አመሸሽ? እንግዲህ ከማለዳው ጀምሮ ዛሬ እዚህ መርሃ ግብር ላይ ነው ስትሳተፊ የዋልሽው በንቃት ማለት ነው። ከተጠበቀውና ከተገኘው አንጻር የህብረተሰቡን ተሳትፎ እንዴት ትገልጫለሽ? የተለያዩ ታዋቂ ሰዎችንም ቃለ መጠይቅ ስታደርጊ ነበርና እሱን ሀሳብ እንጋራ መጀመሪያ።
አመሰግናለሁኝ አንተነህ። እንግዲህ ቀደም ሲል በነበሩት ዘገባዎቻችን ላይ የዛሬው ውሎ የጽዱ ኢትዮጵያ በአንድ ጀንበር የ50 ሚሊዮን ብር የማሰባሰብ የዲጂታል ቴሌቶን ንቅናቄን የተመለከቱ ዘገባዎችን ስንከታተል ነበር። ተመልካቾችም በቀጥታ ስርጭት ሂደቱን ሲመለከቱ ነበር። እኔ ስለዚህ ብዙ የምለው አይኖረኝም ማለት ነው። አንተም አጠር አድርገሽ ብለኸኛል። የነበረው ሁኔታ ግን እጅግ የሚያስደንቅ ነበረ። በተለይ ደግሞ እኛ ከነበርንበት ከማለዳው 2 ሰዓት ጀምሮ እስከ 12 ሰዓት ድረስ ነው የቀጥታ ስርጭቱ የነበረው። የተለያዩ እንግዶቻችን እዚህ መጥተው ኢትዮጵያውያንን በተለያየ መንገድ የሚወክሉ ሰዎች እዚህ በነበረን ጊዜያዊ ስቱዲዮ ተገኝተው ሀሳቦቻቸውን ሲያጋሩን ነበር። ኢትዮጵያውያንም ደግሞ ካሉበት ሆነው ለጽዱ ኢትዮጵያ የቻሉትን የአቅማቸውን ሲደግፉ ነበረ። የንቅናቄው የዛሬው በአንድ ጀንበር 50 ሚሊዮን ብር የማሰባሰቡ ነገር ሲበሰር 50 ሺህ ሰዎች በየቀኑ፣ 50 ሺህ ሰዎች በዚህ ቀን አንዳንድ ሺህ ብር ቢያዋጡ 50 ሚሊዮን ብሩን መሙላት ይቻላል ነበር አላማው። ነገር ግን ደግሞ ወደ 40,500 በላይ ሰዎች ተሳትፈውበት 154 ሚሊዮን ብር በላይ ማሰባሰብ የተቻለበት እጅግ ስኬታማ ቀን ሆኖ ነበር ያለፈው። በተለይ ደግሞ ኢትዮጵያውያን በህብረት፣ በመተባበር፣ በአንድነት ከቆሙ ከታቀደው ካሰቡት በላይ መሄድ ማሳካት እንደሚችሉ ያሳዩበትና ከዚህ ቀደም በተለያዩ ሁነቶች ላይ የነበራቸውን ተሳትፎ የደገሙበት፣ በታላቁ የኢትዮጵያ ህዳሴ ግድብ የነበረው ተሳትፎ፣ ኢትዮጵያውያን ደግሞ በተለያዩ መድረኮች ላይ ሀገራቸውን ወክለው ሲያደርጉ በነበረው ንቅናቄ ላይ ያሳዩትን፣ በአረንጓዴ አሻራ መርሃ ግብር ያሳዩትን እንዲሁ ዛሬም ለጽዱ ኢትዮጵያ በአንድ ጀንበር 50 ሚሊየን የሚለውን ንቅናቄም በእጥፍ በሶስት እጥፍ ማሳካት እንደተቻለ ተመልክተናል። ስለዚህ የተላለፉት የነበሩት መልእክቶችም ደግሞ ኢትዮጵያውያን በአንድነት ሆነን ይሄ የቅንጦት ያልሆነ ለኢትዮጵያውያን እጅግ አስፈላጊ የሆነና ኢትዮጵያውያን እየተቸገርንበት ያለንን ነገር እንድንፈታ አስተዋጽኦአቸውን እንዲያበረክቱ ሁሉም መልእክታቸውን ሲያስተላልፉ ነበር። በተከታታይ እየሰማናቸው ስለነበረ እኔ በዚህ ልቋጭ። አንተነህ።
ማሂ፣ በጣም አመሰግናለሁ። መልካም ምሽት። ተመልካቾች፣ እንግዲህ ዛሬ ማህሌት ከጠዋት ጀምሮ መርሃ ግብሩ ከተጀመረበት አካባቢ ላይ በቀጥታ እዛው ቦታ ላይ ነበረች። የተለያዩ ባልደረቦችን ስታነጋግር፣ የተለያዩ ኢትዮጵያውያንን ታዋቂ ሰዎችን፣ የሙያ ማህበራት አመራሮችም ስታነጋግር ነበረ። ጠቅላላ ያለ መረጃ አድርሳናለች። አሁንም ወደ ሌሎች ባልደረቦቻችን ነው የምናመራው። በቀጥታ ደግሞ አሁንም ይመር አደም በቀጥታ መስመር ላይ ይገኛል። ይመር፣ እንዴት አመሸ? እስቲ ዛሬ በአንድ ጀንበር 50 ሚሊዮን ብር ለመሰብሰብ ታቀደ ለጽዱ ኢትዮጵያውያን። ቀደም ሲል ማሂ እንደገለጸችው ሶስት እጥፍ ወደ 154 ሚሊዮን ብር በላይ ተሰብስቧልና በዚህ በዲጂታል ቴሌቶን ማሰባሰብ ላይ የታዩ ተሳትፎ እንዴት ይገለጻል? በተለይ አንተ የነበርክበት አውድ ላይ የነበረውን moment ወይም ደግሞ vibe ወይም የነበረውን ሂደት ንገረን።
አመሰግናለሁ አንተነህ። እንግዲህ ያው ይሄ ለኢትዮጵያውያን የቀረበ ጥሪ ነበረ። በአንድ ጀንበር 50 ሚሊዮን ብር አዋተን ከብክለት አካባቢዎች የመኖር እንዲሁም ደግሞ በተበከሉ ጎዳናዎች ጋር መንቀሳቀስ ይብቃ የምንልበትን የራሳችን አሻራ እናሳርፍ የሚል ከመንግስት የቀረበላቸው ጥሪ ነበረ። ይህንንም ጥሪ ተቀብለው ከተባለው በላይ ሶስት እጥፍ፣ ከሶስት እጥፍ በላይም አሳክተውት ውለዋል። በዛሬው እለት ማለት ነው። ከግንቦት 4 እሁድ እለት ከጧቱ 12 ሰዓት ጀምሮ እስከ አሁን ከሰዓታት በፊት በተጠናቀቀው የ12 ሰዓት ድረስ ማለት ነው። እንግዲህ ይህ በዚህ ላይ የምንገነዘበው ነገር ኢትዮጵያውያን እንዲህ አይነት የዘመቻ ጥሪ ወይም ደግሞ ለሀገራቸው ሀገርን ለመጠበቅ ሀገርን ለማጽናት ለሚደረጉ ጥሪዎች አዲሳቸው አይደለም። ከዚህ በፊትም የምናስታውሰው ነው። በአረንጓዴ አሻራም በህልውና ጦርነቱም ኢትዮጵያውያን ተሳትፈው በአንድነት ብለው ተነስተው ያሳኩት ድልና ያሳኩት ቁም ነገር ነው። እንግዲህ ጽዱ ኢትዮጵያን እንፍጠር ተብሎ በጠቅላይ ሚኒስትር አብይ አህመድ ጽዱ ጎዳና፣ ጽዱ ጤና ተብሎ ይፋ ከተደረገ ንቅናቄው ጀምሮ የተለያዩ ግለሰቦች፣ ባለሀብቶች፣ ተቋማት፣ የተቋማት አመራሮችና ሰራተኞችም ጭምር ሲሳተፉበት የቆየ ነበረ። ነገር ግን የመላ ኢትዮጵያውያንን ደግሞ በአንድ ጀንበር 50 ሚሊዮን ብር እናሰባስብ ተብሎ ጥሪ ከቀረበ በኋላ በዛሬው ዕለት ሁሉም በያሉበት አማራጫቸው እሁድ ነው። ኢትዮጵያውያን ዛሬ በየቤታቸው ዘመድ በመጠየቅ የሚያሳልፉት ቀን ነው። ወደ ባንክ ብዙ መመላለስ ሳይጠበቅባቸው ወቅቱን በዋጀው የስልክ አጠቃቀም በተለያዩ አማራጮች ሲልኩ የዋሉበት ነው። ይህንንም አሳክተው ውለዋል። እንግዲህ ሌላኛው ይሄ ያስተላለፈልን መልእክት ሊሆን የሚችለው ኢትዮጵያውያን በአንድነት ከቆሙ፣ በአንድነት እንዲህ አይነት ጥሪዎች በአንድነት ምላሽ ከሰጡ የማያሳኩት ነገር እንደሌለ ከዚህ በፊት ታሪኮቻችን የሚያሳዩ ናቸው። ባህላችንም ያለ ነው። ይህንን ዛሬ እውን በማድረግ ተደግሟል ማለት ነው። በሌላ በኩል ደግሞ አዲስ አበባ ትልቅ ከተማ ናት። የአፍሪካ መዲና፣ እንዲሁም ደግሞ የአፍሪካም የጋራ ከተማ ተብላ የምትታወቅ የዲፕሎማሲ መቀመጫ ናት። ያን ሊመጥን ክብሯን በሚመጥን መልኩ ጽዱ ሁናና ውብ ሁና መታየት ይኖርባታል። ያንን ሊመጥን በሚችል እንግዲህ የተለያዩ ስራዎች እየተሰሩ ነው። ለዚህም ሊሆን የሚችል ዘመናዊ ሽንት ቤቶች ወይም ደግሞ የመጸዳጃ ቤቶች ተገንብተው ክብርን በሚጠብቅ መልኩ በየጎዳናው ከመጸዳዳት አጥርን ተጠግቶ ከመጸዳዳት ወጥቶ ወደዛ ወደ በክብር የመጸዳት ሁኔታው ይኑር የሚል ባህልንም ሊቀይር የሚችል ነው። እንግዲህ እዚህ ላይ መዲናው አዲስ አበባን ጨምሮ በተለያዩ የክልል ከተሞች ያለው የመጸዳዳት ወይም ደግሞ የተጠቀምናቸውን የፕላስቲክ ምርቶችንም በማስወገድ ረገድ ክፍተቶች የሚታይብን ነው እና ስለዚህ ከተሞችን ለኑሮ ምቹ የማድረግ እንዲሁም ደግሞ ጽዱና ውብ የሆኑ አካባቢዎችን ከመፍጠር አንጻር ኢትዮጵያውያን ዛሬ በተግባር ከኪሳቸው ወይም ደግሞ ካላቸው አካፍለው አሻራቸውን ያስቀመጡበትና የጋራ ድጋፋቸውንም እውንታ ያሳዩበት ነው ማለት ይቻላል። አንተነህ
ይመር፣ በጣም አመሰግናለሁ። እንቀጥላለን። ቀደም ሲል እንግዲህ ማህሌትና ባልደረቦቼ ማህሌት ታደለና ይመራ ደምም እንደዚሁ በዚሁ ንቅናቄ ላይ ሲሳተፉ ነው ያሉት። አጠቃላይ ስሜቱን ሲገልጹልን ነበረ። እንግዲህ በአንድ ጀንበር እስከ 12 ሰዓት ከዛም በኋላ በነገራችን ላይ ቀጥሏል ማለት ነው። በኢትዮጵያ ንግድ ባንክ በኩል ለሀገር ውስጥ ብቻ አይደለም፣ እንደዚሁም ደግሞ የዶላር አካውንትም ተከፍቶ ኢትዮጵያውያን በመላው ዓለም ላይ የሚገኙ ኢትዮጵያውያን ለዚህ ለጽዱ ኢትዮጵያ አስተዋጽኦ እንዲያደርጉ ተብሎ ነበረ። 50 ሚሊዮን ብር ነበር እቅዱ። 3 እጥፍ 154 ሚሊዮን ብር በላይ ኢትዮጵያውያን ማዋጣት ችለዋል ማለት ነው። አሁንም እንቀጥላለን። ባልደረባችን አሚር ጌቱ ይሄንም ሁነት ሲከታተል ነበረ። አጠቃላይ ደግሞ የነበረውን ድባብ እንደዚሁ ነግረናል። አሚር፣ እንዴት አመሸህ? እንግዲህ በዚህ ንቅናቄ ላይ ሂደቱ ምን ይመስል ነበር? የተላለፉ መልእክቶችስ አንተም የታዘብከውን ነገር ብታጋራ ነው።
እንደምን አመሻህ አንተነህ፣ አመሰግናለሁ። እንግዲህ ዛሬ በጠቅላይ ሚኒስትር ዶክተር አብይ አህመድ አነሳሽነት እንግዲህ በሀገር አቀፍ ደረጃ የጽዱ ኢትዮጵያ ንቅናቄ ከተጠራ በኋላ መላው በሀገር ውስጥም ከሀገር ውጭም ያሉ ኢትዮጵያውያን ለዚህ ምላሽ በጎ ምላሻቸውን ለዚህ ጥሪ በጎ ምላሻቸውን ያሳዩበት ታሪካዊ ቀን ነው ብሎ ማለት ይቻላል። የዚህ የንቅናቄው አንዱ አካልና ዋነኛው ምዕራፍ የሆነው የዲጂታል ገቢ ማሰባሰቢያ ወይም ቴሌቶን ከማለዳ 2 ሰዓት እስከ ምሽት 12 ሰዓት ድረስ በ50 ሚሊዮን ብር የማሰባሰብ እቅድን ይዞ እንግዲህ በሀገር አቀፍ ደረጃ ተካሂዷል። እንግዲህ በነገራችን ላይ የዚህ የንቅናቄው ዋና አካል የሆነው ይህ በአንድ ጀንበር 50 ሚሊዮን ብር የማሰባሰብ ሂደት በስኬታማ መንገድ ተጠናቋል። አሁንም እየቀጠለ ነው የሚገኘው። በሀገር ውስጥም ከሀገር ውጭም ያሉ ሀገር ወዳድ ኢትዮጵያውያን ድጋፋቸውን እያሳዩ ይገኛሉ ለዚህ ንቅናቄ። እንግዲህ ይህ ንቅናቄ በስኬት ተጠናቋል፣ ግቡን መጥቷል ስንል በተለይ በአንድ ጀንበር የተደረገው የገቢ ማሰባሰብ ሂደት ማለት ነው። ልክ ለዚህ ጥያቄ ወይም ደግሞ ለንቅናቄው ምላሽ የሰጡ ሀገር ወዳድ ኢትዮጵያውያን በሀገር ውስጥም ከሀገር ውጭም ያሉት እንዳሉ ሁሉ ለዚህ ንቅናቄ ወይም ለዲጂታል ገቢ ማሰባሰቢያ ሂደቱ ድጋፍ ሲያደርጉ የሙያ ድጋፍ ሲያደርጉ የነበሩ ባለሙያዎችንም እንግዲህ ተመልክቻለሁ። በአጠቃላይ እንግዲህ እኔ የነበርኩበት ቦታ የኢትዮጵያ ንግድ ባንክ ዋና ቅርንጫፍ የሆነው አብይ ቅርንጫፍ የተሰኘው ዋናው headquarter ኡ ዋና መቀመጫው ነበር። ከማለዳ 2 ሰዓት ጀምሮ ይህ ንቅናቄ ከተጀመረበት ሰዓት ጀምሮ እነዚህ ባለሙያዎች እንግዲህ የባንኩ ከፍተኛ የስራ ኃላፊዎችን ጨምሮ ርብርብ እያደረጉ ነበር። ምን ያህል ገንዘብ ገባ፣ ምን ያህል ኢትዮጵያውያን ተሳተፉ የሚለውን በዝርዝር እየተከታተሉ መረጃዎችን እያደረሱ ያለውንም ሂደት የማስፈጸም ስራቸውን እንግዲህ እነሱም በሙያቸው እየተከታተሉ ያለበት ሂደት ነበር። የኢትዮጵያ ንግድ ባንክ ፕሬዚዳንት ከሆኑት ከአቶ አቤ ሳኖ ጋር መጠነኛ ቆይታ አድርጌ ነበር በጠዋቱ ክፍለ ጊዜው። እንግዲህ ኢትዮጵያውያን እንደዚህ አይነት ንቅናቄዎች ሲጠሩ ወይም ደግሞ ሀገር በምትጠራቸው ጊዜ ከዚህ በፊት ሀገራቸውን አሳፍረው አያውቁም፣ አሁንም ይህንን ንቅናቄ የማሳካቱን እንደሚያሳኩ አንጠራጠርም ሲሉ ሀሳባቸውን ሰጥተውኛል። እንግዲህ ይህም ተሳክቷል ብሎ ማለት ይቻላል። እዛም ያሉ ባለሙያዎችን እያነጋገርኳቸው ነበር። በተለያዩ ንግድ ባንክ ባላቸው የዲጂታል አማራጮች በመጠቀም ሀገር ውስጥም ከሀገር ውጭም ያሉ ኢትዮጵያውያን ድጋፍ ማድረግ እንደሚችሉ ይህንንም እየተከታተሉ የማስፈጸም ሂደቱን ስራውን እያቀላጠፉ እንደነበር ተመልክቻለሁ። ሀሳባቸውንም በዚህ መልኩ ሰጥተውኛል። በሌላ መልኩ ደግሞ የዲጂታል አሰባሰብ ሂደቱ እንግዲህ እንደሚታወቀው ቀን ላይም ሲገለጽ እንደነበረው ከፍተኛው የገንዘብ መጠን በዲጂታል መንገድ እስከ 600 ሺህ ብር ነበር። አንድ ሰው በሁለት ጊዜ በሁለት transaction ኖች 300 ሺህ ብር፣ 600 ሺህ ብር ከፍተኛ የገንዘብ ጣሪያ ማስገባት እንደሚችል ተገልጾ ነበር። አንዳንድ ሰዎች ጥያቄ እያቀረቡ ነበር። ከዚህ በላይ 1 ሚሊዮን፣ 2 ሚሊዮን ማስገባት እንፈልጋለን የሚል ጥያቄ አቅርበው ነበርና የተለያዩ መንገዶችን በመጠቀም በተለይ የንግድ ባንክ ሌላኛው አዲስ አበባ ቅርንጫፍ በመሄድ በአካል በመቅረብ ድጋፍ ማድረግ እንደሚችሉም ተመቻችቶ ነበር። ይህንንም የተመለከትንበት ነበር። በአጠቃላይ የዲጂታል ቴሌቶኑ በስኬታማ መንገድ ተጠናቋል። መላው ኢትዮጵያውያን ድጋፍ አድርገዋሉ። ከዚህ ባለፈም ደግሞ ከጀርባ ሆነው በሀሳባቸው በሙያቸው ድጋፍ ሲያደርጉ የነበሩ ኢትዮጵያውያንም የተመለከትንበት ስኬታማ ቀን ነው ብሎ ማለት ይቻላል። እስካሁን ባለው መረጃ በ12 ሰዓቱ ብቻ ማለው ከ2 ሰዓት እስከ 12 ሰዓት በነበረው ቆይታ 40,533 ሰዎች ተሳትፈዋሉ። 67482 67 ሚሊዮን 482 ሺህ የኢትዮጵያ ገንዘብም እንደተሰበሰበ ታውቋል። ከዛ በኋላ ባለው በአጠቃላይ ሂደት ደግሞ ቀደም ሲል እንደገለጽከው አንተነህ 154 ሚሊዮን ብርና ከዛ በላይም እንደተሰበሰበ መረጃዎችን አግኝቻለሁ። በእኔ በኩል ያለው መረጃ ይህን ይመስላል። አመሰግናለሁ አንተነህ።
አሚር፣ በጣም አመሰግናለሁ። መልካም ምሽት። አሚር ጌቱ የኢትዮጵያ ንግድ ባንክ ዋናው ቅርንጫፍ ላይ ሆኖ ነበረ ከቀን ጀምሮ መረጃዎችን ሲያደርስ የነበረው። ቀደም ሲል እንደጠቀሰው እንግዲህ በዚህ በ digital transaction ላይ 300 ሺህ ብር እያደረጉ እስከ 600 ሺህ ብር ድረስ መላክ ይቻል ነበር። ቀደም ሲል በዜናችን ላይ ያቀረብናቸው ግለሰቦች ለምሳሌ የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ አቶ ጀማል አህመድ፣ የኦቪድ ግሩፕ መስራችና ዋና ስራ አስፈጻሚ ዮናስ ታደሰን በግላቸው ከድርጅቱ ባሻገር አንዳንድ ሚሊዮን ብር፣ እንደዚሁም ዶክተር አሸብር እስከ 3 ሚሊዮን ብር ሰጥቷል። ቀደም ሲል አሚር እንደገለጸው አዲስ አበባ ቅርንጫፍ ድረስ በመሄድ ንግድ ባንክ ላይ እንዲህ አይነት የግል አስተዋጽኦ የማድረግ ነገር በጣም ጠንካራ ነበር። የዚህ የጽዱ ኢትዮጵያ በአንድ ጀንበር 50 ሚሊዮን ብር ጉዳይ አዲስ አበባ ላይ ብቻ የተወሰነ አይደለም። አዲስ አበባ ከጸዳች በኋላ ሌሎችም እንደዚሁ ደግሞ በተጓዳኝ የዚህ የጽዳት ስራ፣ የማስዋብ ስራ፣ ሌሎች የክልል ከተሞችን ውብ የማድረጉ ስራም እንደዚሁ በስፋት ይጠናከራል። በዚህ ደግሞ በጣም ምሳሌ የምትሆነው ህብረ ብሔራዊቷ ከተማ ሐዋሳ ነች። ሐዋሳ ላይ ባልደረባችን አስረሳው ወጌሻ ይገኛል። ሐዋሳም ያለው ህዝብ እንደዚሁ ሲሳተፍ ነበረ። ምን ይመስላል የሚለውን ደግሞ በቀጥታ መስመር ላይ ሊነግረን ከሐዋሳ ይገኛል። አስረሳው፣ እንዴት አመሸ? በሐዋሳ ከተማ ለጽዱ ኢትዮጵያ ንቅናቄ ህዝብ በዚህ በዲጂታል ቴሌቶን ያደረገው እንቅስቃሴ ምን ይመስል ነበር የሚለውን ከአንተ እንከታተል።
አመሰግናለሁኝ አንተነህ፣ እንደምን አምሽተሃል፣ እንደምን አመሻችሁ ተመልካቾቻችን። እንግዲህ ይሄ የጽዱ ኢትዮጵያ የአንድ ጀንበር የዲጂታል ቴሌቶን መርሃ ግብር እዚህ ሐዋሳ ከተማ ላይም ደመቅ ባለ መልኩ ነበር በርካታ የህብረተሰብ ክፍሎች እየተሳተፉበት የዋሉት ማለት ይቻላል። ከማለዳ ጀምሮ እለቱ እሁድ ነው። ዛሬ ስራ የለም። በቢሮዎችና በመዝናኛ ቦታዎች፣ በሆቴሎች፣ ተቋማት አካባቢም እንደዚሁ ዜጎች እረፍት ያደረጉባቸው ቦታዎች ላይ በጋራ በመሆን ይህንን የዲጂታል ቴሌቶን እየተቀላቀሉ፣ በተለይ ደግሞ ዲጂታል ቴሌቶኑ እንደሚታወቀው ሀገራዊ ጥሪ ነውና ይህን ሀገራዊ ጥሪ መቀላቀል ደግሞ ቀደም ሲል አንተም እንዳልከው እንደ ሐዋሳ ላሉ ከተሞች ውበትና ጽዳታቸው ላይ ሌላ ተደማሪ ውበትን የሚሰጥ፣ በተለይ ደግሞ የአካባቢ ንጽህናን የሚጠብቅና ለዜጎችም እንደዚሁ የተመቸ አካባቢን የሚፈጥር ከመሆኑ ጋር ተያይዞ እድሉ ለዜጎች መሰጠቱ፣ በተለይም ዲጂታል ሆኖ ደግሞ ዜጎች ባሉበት ቦታ ሆነው እንዲሳተፉ መመቻቸቱ በራሱ መልካም አጋጣሚ ነውና ባገኘነው አጋጣሚ ሁሉ ይህንን ለመቀላቀል ዝግጁ ነበር። ዛሬ እድሉን አግኝተንም እንደዚሁ በሰፊው እየተሳተፍን ነው የምንገኘውና በህብረት ደግሞ ጉዳዩ ላይ መሳተፍና መረባረብ ስንችል አሸናፊ የምንሆንበት እድልም ይኖራል በሚል ከማለዳ ጀምሮ በከተማ የተለያዩ አካባቢዎች ላይ በመዘዋወር ያነጋገርናቸው የህብረተሰብ ክፍሎች አስተያየታቸውን ሰጥተውናል። እሱን አስተያየት እንከታተልና እንመለስ እስኪ።
ጽዱ ኢትዮጵያ ነው የሚለው። ጽዳት ደግሞ ለሁላችንም አስፈላጊ ነው። ስለዚህ ሁላችንም ያው ከቤታችን ጀምሮ ጽዳት ያስፈልጋል። አሁን ደግሞ እዚህ ላይ የተባለው ደግሞ እንደ ሀገር እንደ ማህበረሰብ ጽዱ የሆነ ነገር እንዲኖረን ነው። ስለዚህ ከተማችንን አካባቢያችንን የተሻለ ለማድረግ እንደ ከሌሎች ደግሞ ካደጉት ሀገሮች ጋር ደግሞ በሚመሳሰል መልኩ የተሻለ የጽዳት ቦታዎችን እንዲዘጋጅ ነው የተባለው። ለዚህ ሀሳብ ያው ተባባሪ ነን። የመንግስትን ሀሳብ እንደግፋለን። አሁን ባለንም ነገር ደግፈናል። ከዚህ በኋላም ደግሞ ሁሉም ማህበረሰብ ደግሞ ይሄንን ነገር በንቃት እንዲደግፍ፣ ጽዳቱን፣ አካባቢውን፣ ሰፈሩን እንዲጠብቅ፣ ከተማውን እንዲያለማ ለማሳሰብ ፈልጋለሁ።
ጥቅሙ ጥሩ ነው። እኛም ተሳትፎ እያደረገን ነው። አስገብቻለሁ 200 ብር።
እንግዲህ ያው ጤናማ ትውልድ መፈጠር አለበት የምለው ነገር ሁላችንም ማመን አለብን። መጀመሪያ በጤናማ ቦታ ላይ የሚኖር ሰው ጤናማ ሕይወቱ ተጠብቆ እንዲኖር አካባቢያችንን፣ ሰፈራችንን፣ የምንኖርበትን ደጃችንን እንደዚህ ደግሞ በተፈጥሮ ቦታ ላይ ያለን ሰዎች ደግሞ ተፈጥሮ አካባቢያችንን የማጽዳት ዘመቻው ላይ ሁላችንም ተሳትፎ ማድረግ ያስፈልጋል ብዬ አምናለሁ።
አባይ ግድብ ሲገደብ 80 ቢሊዮን የተባለ 80 ቢሊዮን ለ80 ሚሊዮን ሕዝብ ሲሰላ ትንሽ ብር ነው፣ ምንም አይደለም። ግን ፕሮጀክቱ ግዙፍ ነው፣ ለሀገር የሚጠቅም ለትውልድ የሚጠቅም ነው። ይሄም ደግሞ ዛሬ ላይ ሆነን 10 ብር፣ 5 ብር፣ 20 ብር ብንሰጥ ትንሽ ብር ይመስላል። ግን ነገ ደግሞ ለሚመጣ ትውልድ ደግሞ ትልቅ አሻራ የሚሆን ነገር ነው።
እንግዲህ ጽዱ ኢትዮጵያን ለመፍጠር ህዝቡ በእንደዚህ አይነት መልኩ በነቂስ መውጣቱ ከምንም በላይ ሀገራችንን ንጹህና ጽዱ ለማድረግ ህዝቡ የሚያደርገው ተሳትፎና ህዝቡ የሚያደርገው እንቅስቃሴ ከምንም በላይ የሚጠቅምና ወሳኝ ነገር ነው።
እዚህ ጥቅም በጣም ጥሩ ነው፣ እንደግፋለን። ኢትዮጵያ እዚህ 5 ብርም 100 ብርም ያለው እርዳታ ማድረግ አሪፍ ነው እላለሁ።
ለነገ ትውልድም ዛሬ ላለነውም ደግሞ መሰረት የሚሆን ገንዘብ የምንሰጠው ነገር ከቡና ከማኪያቶ ከትንሽ ነገር ቀንሰን የምንሰጠው ነው። ግን እንደ ህዝብ ስንሰጥ ብዙ ሆነን ስናደርግ ከፍ ያለ ነገር ታሪክ የሚሆን ነገር እንሰራለን። ስለዚህ ሁላችንም በዚህ ላይ መተባበር አለብን።
እንግዲህ በቃ ሁላችንም ጽዱ ኢትዮጵያን ለመፍጠርና ጽዱ አካባቢያችንን ለመፍጠር ካለችን ጀምሮ ድጋፍ የምናደርገው ነገር መልሶ ለራሳችን የሚጠቅም ስለሆነ ሁላችንም ድጋፍ እንድናደርግ አደራ እላለሁ።
እንግዲህ ቀደም ሲል ስንከታተል እንደነበረው የሐዋሳ ከተማ ነዋሪዎች እዚህ ጉዳይ ላይ እዚህ አጀንዳ ላይ በነቂስ በራሳቸው ፍላጎት ተሳትፎ እያደረጉ ነበር። አጀንዳው በመንግስት በኩል የመጣ ቢሆንም የህዝብ አጀንዳ በመሆኑ ሁላችንም አሁን ዛሬ ላይ ዲጂታል ቴሌቶኑ ይፋ ስለተደረገ ብቻ ሳይሆን ሁልጊዜም አጀንዳችን አድርገን ልንቀጥልበት የሚገባው ጉዳይ ነው በሚል አንስተዋል። አንድ በጣም ካስገረመኝ ነገር እዚህ ቃለመጠይቅ ላደርግላቸው ሄጄ ሐዋሳ ፍቅር ሐይቅ በጣም በርካታ እንግዶች በየቀኑ የሚጎበኙት ቦታ እንደሆነ ይታወቃልና ይህን የሚያካክሉ ትላልቅ ቦታዎች ላይም ጭምር ምቹ የሆነ የመጸዳጃ ቦታ ባለመኖሩ የምንቸገርበት ጉዳይ ነው ሲሉ አገልግሎት ሰጪዎች የተናገሩበት አጋጣሚ አለና አዲስ አበባን ጨምሮ በክልል ከተሞች እንዲህ አይነት ጽዱ የሆኑ ምቹ የሆኑ የመጸዳጃ ቤት አገልግሎቶች ሲኖሩ ለአገልግሎት ዘርፉም ለቱሪዝሙም ትልቅ አስተዋጽኦ የሚያበረክት ነው በሚል ሀሳባቸውን አጋርተውናል። ይሄ እንግዲህ ዛሬ ዲጂታል ቴሌቶን የተዘጋጀበት የአንድ ጀንበር መርሃ ግብር ነው። ተግባሩ ሁልጊዜ የሚቀጥል ከመሆኑ ጋር ተያይዞ መላ ኢትዮጵያውያን ባገኙት አጋጣሚ ርብርብና ተሳትፏቸውን አጠናክረው ሊቀጥሉ እንደሚገባ አስተያየታቸውን እንዲሁ ሰጥተውናል። ይህንኑ ሀሳብ እኔም መግለጽ እፈልጋለሁ። አጠቃላይ መረጃዎች እነዚህ ናቸው። አንተነህ
በጣም አመሰግናለሁ አስረሳው ከሐዋሳ ላደረስከን መረጃ። እንቀጥላለን። ከኢትዮጵያ ቴሌቪዥን የምሽቱ ዜና የአባይ ድልድይና እንደዚሁም ደግሞ ጽዱ ኢትዮጵያ በአንድ ጀንበር 50 ሚሊዮን ብር ለማሰባሰብ የታቀደው ላይ ትኩረት አድርገናል። አሁንም የመጨረሻ አንድ ባልደረባችንን ወደ ሀረር እንሄዳለን። ከ477 ኪሎ ሜትር በላይ ሀረር ደግሞ በቅርቡ በተለይ ጀጎል ውስጥ በተሰሩት ጽዳትና የመልሶ ልማት ስራዎችን በጣም ተምሳሌት ሆናለች። ሀረር የሚገኘው ባልደረባችን ቴዎድሮስ ታደሰ ደግሞ ተጨማሪ መረጃ ያደርሰናል። ቴዎድሮስ፣ እንዴት አመሸህ? የዛሬውን የአንድ ጀንበር ዲጂታል ቴሌቶን ጨምሮ ለጽዱ ኢትዮጵያ በሀረሪ ክልል የነበረው የነዋሪዎች ተሳትፎስ ምን ይመስላል?
አመሰግናለሁ አንተነህ። እንግዲህ በዛሬው ዕለት ከ40 ሺህ በላይ ኢትዮጵያውያን ተሳትፈው በአንድ ጀንበር ለጽዱ ኢትዮጵያ ንቅናቄ የገቢ ማሰባሰቢያ ቴሌቶን ከ154 ሚሊዮን 500 ሺህ ብር የሚጠጋ ገንዘብ ማሰባሰብ ችሏል። ይህም እንግዲህ በድጋሚ ለአንድ ዓላማ ለአንድ ግብ ከቆሙ ማሳካት እንደሚችሉ በድጋሚ ያስመሰከሩበት በመሆኑ ለመላው ኢትዮጵያውያን እንኳን ደስ ያላችሁ ማለት እፈልጋለሁ። እንግዲህ በሐረር ከተማ በዛሬው ዕለትም ከማለዳ ጀምሮ ነው የዚህ የአንድ ጀንበር የገቢ ማሰባሰቢያ ቴሌቶን ላይ ህብረተሰቡ በነቂስ ሲሳተፍ የነበረው። በተለይ ከዝቅተኛ የኑሮ ደረጃ ላይ ያለ የህብረተሰብ ክፍልን ጨምሮ የነጋዴው ማህበረሰብ፣ ባለሀብቱ፣ እንዲሁም ደግሞ የመንግስት ሰራተኛና የከፍተኛ አመራሩን ጨምሮ ማለት ነው በተለያዩ አማራጮች እንዲሁ ለዚህ ጽዱ ኢትዮጵያ ንቅናቄ የድርሻቸውን ሲያበረክቱ ውለዋል ማለት ነው። እኛም የተለያዩ ባለሀብቶችን እንዲሁም ነጋዴዎችን ለማነጋገር ሞክረን ነበረ። ይህ እንግዲህ በተለይ ኢትዮጵያውያንን የሚገዛ የጋራ የሆነ ሀሳብና አጀንዳ መሆኑን ነው ያነሱልን። በዚህ የአንድ ጀንበር የገቢ ማሰባሰቢያ ቴሌቶን ከመጀመሩ አስቀድሞ ይህ ንቅናቄ ከተጀመረ እንግዲህ ሁለተኛ ሳምንቱ ላይ እንገኛለን። ከዚህ አስቀድመውም ድጋፍ ሲያደርጉ መቆየታቸውን እንዲሁም ደግሞ በዛሬው ዕለትም ይህንን የታሰበውን 50 ሚሊዮን ለማሳካት በሚደረገው እንቅስቃሴ ውስጥ የራሳቸውን ድርሻ ለመወጣትና የራሳቸውን አበርክቶ ለማበርከት እየተሳተፉ እንደሚገኙ ነበረ የነገሩን ማለት ነው። በርካታ ከ100 ብር ጀምሮ ማለት ነው በርካታ ባለሀብቶች እንደ በየደረጃው የራሳቸውን ድጋፍ ሲያደርጉ ቆይተዋል ማለት ነው። እንግዲህ እንደሚታወቀው ቀደም ሲልም በተለያዩ መረጃዎቻችን እኛ ለአድማጭ ተመልካቾች ለማድረስ እንደሞከር ነው በሀረር ከተማ የጽዳትና የውበት ስራዎች ላይ ህብረተሰቡ ሲሳተፍ ቆይቷል። ጥሩ ተሞክሮና ልምድ ወስዶበታል። በዛም ላይ በተለይ ደግሞ መንግስት አንድም በጀት ሳይመድብ በርካታ በጀጎል አካባቢ የሚገኙ አካባቢዎችን ለማጽዳትና የህዝብ መጸዳጃ ቤቶችን ለመገንባት ህብረተሰቡ በነቂስ ሲሳተፍ ነበረ። በዛሬው ዕለትም እንግዲህ በዚህ በሀገር አቀፍ ንቅናቄ ላይ በመሳተፍ የበኩላቸውን አስተዋጽኦ ሲያበረክቱ ውለዋል ማለት ነው። እንግዲህ ከሀረር በተጨማሪም በምስራቅ ሀረርጌ ዞን አወዳይና ሀረማያ ከተሞች እንዲሁም በድሬዳዋና በሶማሌ ክልል በጅጅጋ አካባቢ የሚገኙ ባለሀብቶች፣ ነጋዴዎችና የመንግስት የስራ ኃላፊዎችም በዚህ የቴሌቶን ማሰባሰቢያ መርሃ ግብር ላይ በመሳተፍ የድርሻቸውን አበርክቷል ማለት ይቻላል።
በጣም አመሰግናለሁ ቴዎድሮስ ታደሰ ከሀረር ስቱዲዮ ላደረስከን መረጃ። መልካም ምሽት።
በዋጋ የማይተመን፣ በዘመናት የማይደበዝዝ፣ የፍቅርን ጥግ በቀራንዮ የገለጠ፣ የማይቻለውን ሁሉ የቻለ፣ ከዚህም በፊት ከዚህም በኋላ ባልታየ መስዋዕትነት የጨለማውን ጥልቅ በትንሣኤው ብርሃን የመታ፣ ለሚያምኑ የተሰጠ ብርሃንና ተስፋ፣ የተከፈለበት ደስታ። እንኳን ለብርሃነ ትንሣኤው አደረሳችሁ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ጌታችን መድኃኒታችን ኢየሱስ ክርስቶስ በሞቱ ሕይወትን ቸረ፣ በትንሣኤው ተስፋን ሰጠ። በትንሣኤው ዋዜማ ምሽት ሕዝበ ክርስቲያኑ የጌታችን ኢየሱስ ክርስቶስን ትንሣኤ በፍጹም ደስታ ለማክበር ወደ ቤተ ክርስቲያን ይሄዳል። ጌታችን መድኃኒታችን ኢየሱስ ክርስቶስ በሞቱ ፍቅርን፣ መስዋዕትነትን፣ ይቅር ባይነትን ማስተማሩ በሚዘከርባት በትንሣኤ ሌሊት ጌታችን ኢየሱስ ክርስቶስ ሰዎችን ለማዳን ስላደረገው ነገር ሁሉ በዝማሬ በማህሌት ደስታቸውን ይገልጻሉ። እግዚአብሔር አምላክ አዳምና ልጆቹን ለማዳን የሰጠው ተስፋ የተናገረውም ትንቢት ተፈጸመ፣ ፋሲካም ሆነ። እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። የኢትዮጵያ ልማት ባንክ ከአንድ ክፍለ ዘመን በላይ ውጤታማ የአገልግሎት ዓመታትን ከእናንተ ከውድ ደንበኞቹ ጋር ሆኖ አሳልፏል። ለግብርናው ደጀን፣ ለኢንዱስትሪው ዋልታ ሆነን ዘልቀናል። የልማት አጋሩ የሆነው ባንካችን የልማቱ ብቻ ሳይሆን የበዓሉም አድማቂ በመሆኑ ሁሌም ደስታ ይሰማዋል። ለመላው ሕዝበ ክርስቲያን መልካም የትንሣኤ በዓል። የኢትዮጵያ ልማት ባንክ የልማት አጋሩ።
በመከታተል ላይ የምትገኙት ከኢትዮጵያ ቴሌቪዥን የእሁድ ምሽት ዜናችን ነው። ወደ ቀሪ ጉዳዮች እናመራለን። ዛሬ እየሰራን ያለነው ሰው ተኮር ስራ ነገ ለሀገርና ትውልድ ግንባታ ወሳኝ ሚናን የሚጫወት በመሆኑ አጠናክረን እንቀጥላለን ሲሉ የአዲስ አበባ ከተማ ከንቲባ አዳነች አቤቤ ተናገሩ። በአዲስ አበባ ከተማ አስተዳደር የቀዳማይ ልጅነት ልማት ፕሮግራም የወላጆችና ተንከባካቢዎች ምክርና የአቅም ግንባታ አገልግሎት የሚከውኑ 3085 ሰራተኞችን በሁለተኛ ዙር አስመርቋል። ምሩቃኑ የኢትዮጵያን መሰረት ጠንካራ በማድረግ ረገድ ኃላፊነታቸው ትልቅ ነው ያሉት ከንቲባ አዳነች አቤቤ ሁሉን አቀፍ ኃላፊነታቸውን ትውልድ በመገንባት ረገድ ኃላፊነታቸውንም በአግባቡ ልትወጡ ይገባል የሚል መልእክት አስተላልፈዋል። አዲስ አበባ ሕጻናትን ለማሳደግ ምርጥ አፍሪካዊት ከተማ ለማድረግ ራዕይ አስቀምጦ እስከ 2018 ድረስ ምንም ገቢ የሌላቸው 1.3 ሚሊዮን ሁሉን አቀፍ ሁለንተናዊ ድጋፍ የሚያገኙ ሕጻናትና 330 ሺህ የሚሆኑ ዝቅተኛ ገቢ ያላቸው እናቶችና ሕጻናትን ማዕከል ያደረገ የተመጣጠነ ምግብ፣ የትምህርት፣ ጤናና የስነ ልቦና ግንባታ ቀጥታ ድጋፍ እንዲያገኙ በማድረግ ላይ ይገኛል። በከተማ አስተዳደሩ እስካሁን ለመሰል ተግባር ከ5200 በላይ የሚሆኑ ከጽንስ ጀምሮ እስከ 6 ዓመት የሚደርሱ ህጻናትን የሚንከባከቡና ወላጆችን የሚያማክሩ ዜጎችን በማሰልጠንም አሰማርቷል። ከዚህ ባለፈም የከተማ አስተዳደሩ በትውልድ ግንባታ ዙሪያ እየሰራ ያለውን ስራ ልምድ ለመቅሰም ከተለያዩ የአፍሪካ ሀገራት የመጡ ከንቲባዎችና ከዘርፉ ጋር ተያያዥነት ያላቸው ዓለም አቀፍ ተቋማት የሚመሩ እንግዶች በተጨባጭ እየተሰሩ ያሉ ስራ ሰው ተኮር ልማቶችን በአዲስ አበባ ጎብኝተዋል። ከንቲባ አዳነች አቤቤ በበኩላቸው መሰል ስራዎች ተጠናክረው የሚቀጥሉና ለሌሎች ሀገራት ተምሳሌት መሆን የሚችሉ ስራዎችም ይሰራሉ ብለዋል።
ይህን ያህል ለዚህ ስራ ትኩረት ሰጥተን መምህራን አሰልጥነን የምክር የወላጆች ምክር አገልግሎት የሚሰጡ ወጣቶችን አሰልጥነን አብቅተን ወደ ስራ ስናሰማራ ለነገው ትልቅና መልካም ዘር እየዘራን እንደሆነ ይገባናል። ዛሬ የዘራነው መልካም ዘር፣ ዛሬ አብዝተን የዘራነው መልካም ዘር ነገ መልካም ፍሬዎችን እንድናጭድ ለሀገራችን ግንባታ ትልልቅ አስተዋጽኦ ሊያደርጉ የሚችሉ ውጤቶች እንደሚገኙበት እናምናለን።
በአዲስ አበባ የተለያዩ አካባቢዎች መዟዟር በከተማ አስተዳደሩ እናቶችና ህጻናት ማዕከል ያደረገ የተመጣጠነ ምግብ፣ ትምህርት፣ ጤናና የስነ ልቦና ግንባታ ከሚያደርጉባቸው አንዱ የሆነው የጎዳና ላይ ብሎክ መጫወቻ ስፍራዎች ተጎብኝተዋል። አካባቢዎቹን የጎበኙት ከተለያዩ የአፍሪካ ሀገራት የመጡ ከንቲባዎችና ከዘርፉ ጋር ቁርኝት ያላቸው ተቋማትን የሚመሩ አካላት አዲስ አበባ እየተገበረች ያለችው ሰው ተኮር ልማት ትልቅ ትምህርት የሚወሰድበት መሆኑን ተናግረዋል። ከወሰን ብርሃኑ አስተያየቶቹን አሰባስበዋል።
በጣም ተገርመናል ባየነው ነገር። ዛሬ ለህፃናት ጨዋታ የተዘጉ መንገዶችን ብቻ ሳይሆን የተለያዩ የልማት ስራዎችን በተጨባጭ አይተናል። ለቀዳማዊ ልጅነት ልማት ትኩረት የተሰጠው ትልቅ ትምህርት የሚሰጥ ነው። ይህም ከአዲስ አበባ አልፎ ለኢትዮጵያ ብሎም ለአፍሪካ ትልቅ ተሞክሮ ነው። የከተማዋ ከንቲባ ራዕይ በዚህ ረገድ ትልቅ እንደሆነ ተገንዝበናል። ይህ ደግሞ በአህጉር ደረጃ ጥሩ ማሳያ የሚሆንና ሌሎች የአፍሪካ ሀገራትም ተረድተውት በዘላቂነት ነገን መስራት እንዴት እንደሚቻል ይነግረናል።
And economically impact the future.
And so just seeing Addis Ababa making sure that it's investing in its future.
ለህፃናት እንክብካቤና ለወላጆች ምክር የሚያደርጉ ብዙ ዜጎች መመረቃቸው አዲስ አበባ ለዘርፉ ምን ያህል ትኩረት ሰጥታ እየሰራች እንደሆነ ማሳያ ነው። ይህ በታቀደው መልኩ መንግስት ትኩረት ሰጥቶት እየሰራበት መሆኑ ደግሞ ልዩ ያደርገዋል። በዚህ መንገድ ህጻናት ላይ መስራት ትውልድ ላይ መስራት መሆኑን ያመነ አመራር በማየቴም ተደስቻለሁ። ብዙ ልምድ የሚወሰድበት ጊዜ ነው ከጉብኝቱ ያየሁት።
አዲስ አበባ ትልቅ ኃላፊነት ወስዳ እየሰራች መሆኑን በህጻናት እንክብካቤና ድጋፍ እንዲሁም ወላጆችን በማማከር የሚያገለግሉ 5000 ዜጎችን ማሰልጠንና ማብቃት ያስገረመኝና ሌሎችም ትልቅ ተሞክሮ የሚወስዱበት ጉዳይ ነው። በዚህ ትልቅ ተስፋ ነው የሚታየኝ። ምክንያቱም በዚህ ልክ ህጻናት ላይ መስራት ትውልድ ላይ መስራት በመሆኑ በተለይ ደግሞ መንግስት ይህንን ኃላፊነት ወስዶ ማየት የሚያኮራ ነው።
As a city and as a country, we want also
እንደ ከተማም ሆነ እንደ ሀገር አዲስ አበባ እየተገበረች ያለችውን የቀዳማዊ ልጅነት እንክብካቤ ልማት ልንወስደው እንገደዳለን። ብዙ ከንቲባዎች በዚህ ሰው ተኮር ተግባር ተገርመናል። እኔ በበኩሌ ሉሳካ ወስጄ የምተገብራቸውና ለትውልድ የሚሰሩ ስራዎች ላይ ትኩረት አድርጌ የምሰራቸው ብዙ ተሞክሮችን አግኝቻለሁ።
ስለ ህጻናቱ ሁለንተናዊ አስተዳደግ ለወላጅና አሳዳጊዎች አገልግሎት የሚሰጡ 3085 ባለሙያዎች ከተለያዩ የአፍሪካ ሀገራት ልምድ ለመቅሰም ወደ አዲስ አበባ የመጡ መሪዎች በተገኙበት የቀዳማዊ ልጅነት ፕሮግራም ተንከባካቢዎች የምክርና አቅም ግንባታ አገልግሎት የሚከውኑ ሰራተኞች በሁለተኛ ዙር አስመርቋል። ይህን አስመልክቶም የፓናል ውይይት ተካሂዷል። በፓናል ውይይቱ ላይም የዓለም አቀፍ ጥቁር ሕዝቦች ታሪክ ቅርስና የትምህርት ካውንስል ፕሬዚዳንት ደመቀ መኮንን የህብረተሰብ አገልግሎት ስራ ውስጥ ህጻናት መቀንጨርን ለማስቀረት አንዱ የትኩረት አቅጣጫ መሆኑን ገልጸዋል።
የ nutrition አጀንዳ፣ stunting ን የመዋጋትና ለውጥ የማምጣት አጀንዳ አንዱ የትኩረት መስክ ሊሆን ይገባል ብዬ አቋም ወስጃለሁ። እኔ ማየት የምፈልገው የመጀመሪያው እንዲህ አይነት ችግርን ለመፍታት የመሪዎች፣ አግባብ ያላቸው ባለድርሻ አካላት በ stunting ላይ በቂ ግንዛቤ እንዲኖራቸው፣ የሚያደርሰውን ጉዳት ቆጥረው እንዲገነዘቡ ማድረግ፣ ከዚህ ግንዛቤ ተነስተው ተጨባጭ የሆነ መፍትሄ እንዲሰጡ የሚያስችል mobilization፣ ግንዛቤ መፍጠር እና የዚህ ንቅናቄ አካል ተዋናይ መሆን እፈልጋለሁ ማለት ነው።
እንደ ሪፖርተራችን ኤልሻዳይ ወንድማገኝ ዘገባ የሰው ልጅ ትልቁ ሀብት እንደመሆኑ መጠን አምራችና ተመራማሪ እንዲሆን ህጻናት ላይ መስራት አስፈላጊ ነው ብለዋል።
ይህን ችግር ለመፍታት ህጻናት ከጽንስ ጀምሮ ባለው 1000 ቀናት ውስጥ የመቀንጨርን ችግር ለመፍታት የሚያስችል ተጨባጭ ኢንቨስትመንትና ተጨባጭ ስራ ያስፈልጋል። ለየትኛውም የአፍሪካ መሪ፣ ለየትኛውም የአፍሪካ ሚኒስትሮች፣ development actors ከዚህ አጀንዳ በላይ ትኩረት የሚያስፈልገው፣ priority የሚያስፈልገው ኢንቨስትመንት የለም። ስለሆነም ሁሉም አካላት በዚህ ዙሪያ እንዲረባረቡ፣ በዚህ ዙሪያ ላይ ያላቸውን ጠጠር ሁሉ እንዲወረውሩ፣ ለውጥ እንዲያመጡ ነው።
ከኢትዮጵያ ቴሌቪዥን የምሽቱ ዜና አብቅቷል። ስለተከታተላችሁ እናመሰግናለን። አንተነህ ደግፌ ነው። በሰላም ደሩ።